ሰላም የተወደዳችሁ፣ የሚመጥናችሁን ታሪክ ስናገኝ ብቻ የምናቀርብበት የአንድ ሰው ሕይወት የተሰኘው ፕሮግራማችን ተጀመረ። የዛሬ ባለ ታሪካችን ኢየሩሳሌም፣ እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሰዎች መጨረሻውን እስከሚሰሙ ድረስ የማያምኑት ግን የኖርሽው እውነት ስለሆነ አስደናቂውን ታሪክሽን ለመስማት በጣም ጓጉቻለሁ።
እኔ አዲስ አበባ ነው የተወለድኩትኝ።
የት አካባቢ?
ከሚኒሊክ ሆስፒታል ጀርባ ነው። በጣም የድሃ ልጅ ነኝ። አባቴም ፖሊስ ነበረ። በ105 ብር ነበረ የሚያስተዳድረው። የሚገርም በጣም ጠንካራ ጀግና አባት ነው ያሳደገኝ። እናትና አባቴ በቃ ተጣልተው ተለያይተው ነበረ። አባቴ በዛ ሰዓት የደርግ ወታደር ነበረ። ከዛ ኢህአዴጎች ሲገቡ ደሞዝ ቆመ ምናምን። ከዛ የሆነ ሰዓት ላይ በቃ ኮንትሮባንድ ንግድ ጀመረ ከአዲስ አበባ ድሬዳዋ። በጣም ከባድ ነው። የሚገርም ብትን ጨርቅ ነው። እዚህ ላይ ይለብሳል፣ ከጀርባው ይለብሳል፣ እዚህ ላይ ይለብሳል፣ እዚህ ላይ ይለብሳል፣ እዚህ ላይ ይለብሳል። በቃ ጃኬት ደርቦበት በቃ እንደዚህ ነው ሲመጣ 4 ቀን ሙሉ ባቡር ውስጥ።
ባቡር ውስጥ።
ከዛች ብር እኮ ምናልባት 200 ምናምን እኮ ነው የምትገኘው ትርፏ። የሚበላበት ጊዜም አለ። የዛ ጊዜ መከራ ነው። እኔ የሚገርምህ በአባቴ የተነሳ ነው በቃ ጸሎት ራሱ የለመድኩት። አባታችንን በሰላም አምጣልን። በጣም ሚካኤልን ይወደዋል። ከብዙ አደጋ የሚያተርፈው ቅዱስ ሚካኤል። ብዙ አደጋ የሆነ ጊዜ ባቡር ትኬት አመለጠው ሳይሳፈር።
ሳይሳፈር።
ከዛ በኋላ በሌላ ባቡር ሲሄድ ወዲያውኑ እሱ የሄደበት ባቡር ተገልብጦ በሙሉ አለቁ ተባለ።
ያመለጠው?
አዎ፣ እሱ ያመለጠው። ብዙ ጊዜ በቃ ትልቋ እህቴ በጣም ጠንካራ ናት። የሚገርም እና ምን ታደርግ ነበር መሰለህ፣ ቤታችን የቀበሌ ቤት ነው ምናምን ጭቃ ቤት ነው እና ካርቶን ታደርግና ይሄ ቴሌቪዥን ነው ትለናለች።
ሳሎን ላይ። እሺ።
እና እንደዛ እያለን ከዛ ማትሪክ fail ያደርግባታል። ከዛ አረብ ሀገር ሄደች። የዛ ሰዓት ስንት አመት ሆናለሁ መሰለህ? 12 አመት ሆናለሁ። ወንድሜ በመሀል ትምህርቱን አቋርጦ አጎቴ ጋር ረዳትነት ነው የሚሰራው። አባታችንን ላለማስከፋት የማናደርገው ነገር የለም። በቃ የሚያመጣውን ነገር በስነ ስርዓት ነው የምንጠቀመው። ኃይለኛ ነው እንዳልኩ የደርግ ወታደር ነው። አፍሽን ደም ነው የምሞላው ነው የእሱ ማስጠንቀቂያ። ቀበቶ ምናምን ፈቶ እንደ ልጅ ምናምን የለም። በቃ ጓደኛ የለውም። ማምሸት፣ መጠጣት፣ መስከር የለም። ይመጣል አይደል 12 ሰዓት ላይ የሆነች ያለችው ጠረን በቃ የጃኬቱ ጠረን ራሱ ልክ እንደ እንትን ሽቶ ነው የሚናፍቀኝ አሁን ላይ። በቃ አለው የራሱ ጠረን ያ በቃ ጓደኞቹም እኛ ነን ምንም የለም በቃ። ከዛ ሲመጣስ ልብሳችን ይሰበሰባል፣ እንይዛለን። ልብሳችን ሊያጥብ ቀበና እንወርዳለን ማለት ነው። እሱ ነው የሚያጥበው። ሲመጣ እግራችን የሚያጥበን እሱ ነው። ገላችን የሚያጥበን እሱ ነው። በጣም የሚገርም በቃ ለዛ ወንዝ ውለን ምናምን በዛ ሰዓት በቃ ሁሉም ሰው የበዓልም ጊዜ ሲሆን ምናምን ወረፋ ራሱ አታገኝም። ከዛ ሰው ሁሉ ወርዶ እዛ ነው ልብሱን የሚያጥበው ምናምን። ያንን በደንብ ጽድት አድርጎ አጥቦ ከዛ እኛም ገላችን ታጥበን ዋኝተን ተጫውተን ሰብስበን ልብሳችን አድርቀን ወደ ቤት እንገባለን። ከዛ እንደዛ እያደረገን ያሳደገን። ስለዚህ በቃ እኛ አባታችን ላይ በቃ ያልሆነ ነገር አድርገን እሱ ማሳዘን አንፈልግም። እሱ ከድሬዳዋ ሲመጣ ማለት ነው ቀኑ ሰዓቷን እናውቃታለን። ታክሲዋ ዱብ እስክትል የሆነች እንዲከርብ ነገር አለች። እዛች ላይ ቁጭ ብለን መጣ እንላለን ታክሲ ሲመጣ። እሱ አይደለም አንዳንዴ ሸውዶን ራሱ ቤት ገብቶ የምናገኘው ጊዜ አለ። ተስፋ ቆርጣ ምናምን በቃ ዛሬ ባቡር አረፍዷል ብለን ከዛም በኋላ እቤት ስንመጣ በምን እናውቀዋለን መሰለ? ጀርመን አለች በቃ
ሬዲዮ ገብቶ እሱ ሬዲዮ ከፍቷል።
በቃ አቤ መጥቷል። በቃ በዛች ድምጽ ነው አቤ መጥቷል እንላለን። በቃ ደስ ይለናል ሲመጣ በቃ ይዞ ሊመጣ ጮርናቄ ነች ምን ምን በቃ። ከዛ አንዴ ምን ሆነ መሰለክ እንትን አለ መኪና አደጋ ደረሰበትና ከዛም በኋላ እሱ እዚህ ጋር ነው የተጎዳው መኪና ተገልብጦ ማለት ነው። ከዛ ሆስፒታል ደርሶ ሲመለስ እኛ እዛች አስፋልት ላይ እንደምንጠብቀው ያውቃል። ሲያይ ቆመናል። አሁን ያስለመደን ነገር አለ አይደል? አልገባም ልጆቼ እንዴት አድርጌ ባዶ እጄን አለ። ያ ነገር የለም እጁ ላይ። ከዛ እናታችን ነበረች አጠገቡ። ያ መሀል እንደ አንተ በነፍስ ይዤ መግባት የራሱ ለነሱ ከአንተ ከሚትይዘው በላይ ነው። እንዴት እንዲህ ብለህ ትላለህ? ልጆቼ እኮ ይጠብቃል። ሲገባ ምናምን መጀመሪያ እንዲህ ነው የሚዳብሰ፣ እንዴ ነው ኮሮጆ ሞልቷል። በቃ እንዲህ ገብተው ኮሮጆ ምንድን ሻይ አልጠጣችሁም?
ሆዳችሁ
ፊታችሁ ምን ነው ዛሬ ጠውልጓል? ሻይ አልጠጣችሁም እንዴ ምናምን ይላል። ትልቋ እህቴ እንደውም እኔ እንጀራ እናት ነኝ እንዴ አላበላቸውም ለምንድን ነው የምትለው? ይከፋታል። ከዛስ ደግሞ ብታይ በጣም ጎበዝ አብሳይ ነው ምግብ እና ያበስልና መኮረኒ አቤት የሚጣፍጠው ብታይ እሱ የሚሰራው ምግብ ጓደኞቼ ምናምን ሲመጡ አፍራለሁ አባቷ ምግብ ያበስላል ይሉኛል ብዬ። የሆነ ሚንስ ፈረንጅ ቤት የመስራት እድሉ አጋጥሞኝ ነበር ምናምን ብሎ በጣም ምግብ ያበስላል። እህታችን ያኔ ቤሩት ነበረች። እዛ ሆና ምን አለችው? ለእናቴ መርዳት ለእሱ መርዳት አልቻለችም። ስለዚህ እናቴን ካላስገባ እኔ ሬሳዬን ነው የምልክልህ አለችው። ከዛ በኋላ እናታችሁን ፈልጉና አምጡና ትግባለ። እናታችን ገባች፣ አንድ ላይ መኖር ጀመረ ማለት ነው። ከዛ በኋላ በመሀል በጣም ኃይለኛ ታመመች። ከዛ ፖሊስ ስለነበረ ሕክምና ነጻ ነው፣ ፖሊስ ሆስፒታል ነው ሁላችንም የተወለድነው።
በመጀመሪያም case ነበረባት። ምግብ ስትበላ አይወርድላትም። አንድ ኩባያ ይዛ በቃ አንድ ሰዓት ቁጭ ነው። ተኛች። Endoscopy ምናምን ሲነሳ ታወቀ፣ እዚህ ጋር ተዘግቷል የምግብ ማስተላለፊያ ቱቦ ተባለ። ስለዚህ ኦፕራሲዮን መሆን አለባት። ኦፕራሲዮን ደግሞ ለመሆን ግዴታ ሰውነት ምናምን ያስፈልጋል። እሷ በዛ ሰዓት በጣም አልቃ 25 ኪሎ ደርሳ ነበር። ከዚያ ያለው ምንድን ነው አማራጭ? በቃ እዚህ ማገገም አለባት፣ ትንሽ ትቆይና ታገግም ተባለ። ስለዚህ ጎበዝ ዶክተር ነበሩ፣ ዶክተር ባህሩ ይባላሉ በወቅቱ የነበሩት ሐኪም። ከዛ በኋላ እሳቸው ምን አሉ፣ በቃ ያለው አማራጭ ከእምብርቷ በታች ተቀዳ ጎማ ገብቶ በሷ እንቁላል፣ ወተት፣ አጥሚት እየበጠበጥክ በ syringe ይለካል፣ በዛ ነው የሚሰጣት። በአፏ ምግብ አይገባም። በጣም ከባድ ጊዜ ነበር ያ ጊዜ። ተሳስታ እንኳን እንዳትበላ ብሎኛል። አፏ ፊቷ ምግብ አልበላም፣ በቃ ትጓጓለች። ገብተዋል። አንተ እያላመጥክ እዚህ ጋር ቁጭ ብለህ።
አይርባትም ግን?
ይርባል። በጣም ነው የሚርበው።
በዛ እየተሰጣት?
በጣም ነው የሚርበው። ወይኔ የነበረ ፈተና። አጃውን መጣጥኜ ወተት እዛ ይሰጣል። እስክታገግም ድረስ የራብ ስሜት ሲመጣ ያንን እንትን ብዬ ሰጣታለሁ። ከዛ እያለች እያለች 25 ኪሎ የነበረው 46 ኪሎ ሆነች ማለት ነው። ቀጠለ። ኦፕራሲዮን መሆን አለባት። ያንን በጎማ ከመጀመሯ በፊት ተኝታ በመነበር ሰዓት ሞትና ህይወት አፋፍ ላይ ነበረች እና በቃ ተስፋ የለውም ትሞታለች ብሎኝ ቤቱ የሚስተካከለውን ነገር አስተካክሊ ምናምን ሲሉ መብርሃን አንቺ እያለሽ በቃ ድንግል ማርያም እኔ አንቺ እያለሽ ሬሳ ይዤ ልግባ አላለ። በቃ ከዛም በኋላ ይመጣሉ ዶክተሮች፣ ወይ ይህች ጉደኛ ሴትዮ ነቃች እኮ ዳነች ይላሉ። እኔ ጸሎቴን ጸልዬ ተመልሼ ስመጣ እናቴ ቁልጭ ብላለች ተሽሏት። ይህ ሁሉ ነገር ሲሆን ብቻዬን ነኝ። የሚገርም ነገር በቃ ከዛ መጀመሪያ ጊዜ መብላት ስትጀምር በቃ የነበረ ደስታ። ከዛ በኋላ ቤት ገብተሽ ከዚህ በኋላ ማገገም ትቻለሽ ተሽሎሻል ተባለ። በቃ ከዛ ደስ አለን። ግን ያ የተከፈታለው ቁስሉ ምናምን አልዳነም፣ ያዣል ምናምን ራሱ ቁስል ነው ገባ። ከዛ እንደዛ እያለ ቤት ከገባን ያው ያቺ የተለመደች ነገር ለመድኃኒቱ ምናምን እንቁላል ወተት ግድ ያስፈልጋል። የ father ደሞዝ ደግሞ እንዳልኩ ለቤትም በግድ ነው እንኳን አይደለም ተጨማሪ ነገር። እንደገና ደግሞ sister ን ብር ትልካለች። ግን ስንት ቦታ ትሁን ድንገት በመሀል ብትመጣስ? አረብ ሀገር 3 አመት ሰራች፣ የለም ቤቱ ታደሰበት፣ ቴሌቪዥን ተገዛ፣ ሁሉ ነገር በቃ ተደረገ።
ያ ቴሌቪዥን ተገዛ በካርቶን የሰራችው?
ኧረ በጌታ እኛ ነን እኮ መጀመሪያ እኛ ሰፈር በቃ የዓለም ዋንጫ ምናምን ተው በቃ ለሊት 6 ሰዓት ቤታችን ሰው እውነት።
እሷ ነበረች ካርቶን የምትስለው ቤት ውስጥ።
በስመ አብ።
አይደለ?
በቃ ድሪም በቃ አንደኛ ናት። በቃ ስለዚህ ምንድን ነው ያለው አማራጭ? በቃ ግዴታ እኔ መሰደድ ነው ያለብኝ። ገባ risk ነው። Mother ያን ሁሉ ዋጋ ከፍዬባት ድናለች፣ ቁስሏ ግን አልዳነም። ስለዚህ ግዴታ ያለኝ አማራጭ መሰደድ ነው። ከዛ በኋላ እህቴን ፓስፖርት አውጪ አልኳት። ያለበት ስቃይ መሆኑን ታውቃለች። ተይ እኔ እዚሁ ልወጣው አለች። በፍጹም ለምን ሲኦል አይሆንም አልኳት። ሰው ያፉን ፍሬ ይበላል። ከዛ በኋላ ብር ላከች፣ ፓስፖርት አወጣሁ። ፓስፖርቴን ላወጣ ሲሄድ ያችን ፓስፖርት ተቀብዬ እዚች ኪሴ ውስጥ ከትቻታለሁ። ነይ ግቢ ነይ ግቢ አሉኝና ከበብ ከበብ አድርገውኝ ማለት ነው። ከዛ ወዲያው ብትናሉብኝ። ከዛ እንዲህ ነው ያየሁት። ስገባ ፓስፖርቱ የለም። ከዛ ዝም ብዬ በደመ ነፍስ አንዱ ልጅ እንቀረኩና በእናትህ ፓስፖርት ብቻ ነው ምንም የለውም መልስልኝ አልኩት። እንኪ አስኮናኝ አለና ሰጠኝ። አላመንኩም፣ እሺ አላመንኩም። በቃ ሰማዩ ምድሩ ተደበላለቀብኝ። ምክንያቱም የዛ ሰዓት ያቺ ፓስፖርት ከጠፋች ያ ነገር fail ያደርግ ነበር።
ያ ፓስፖርት በተሰረቀ ይሻል ነበር ወይስ
በጠፋ ይሻል ነበር? ከዛ ዱባይ ኤርፖርት ገባን ማለት ነው። አሁን እነ sister ነው የሚመጣው የሚቀበለኝ ከጓደኛዋ ጋር። ከዛ ስመጣ ሳየው በቃ እንትኑ ሙቀቱ ምናምን በዛ ሰዓት ሙቀት ነበር። በቃ ወበቁ በቃ ጄሪ ጀመረለች መከራሽ ብሎ አልኩ በቃ። ከዛ ሳያቸው ደነገጥኩ። በቃ እንደዚህ ከሁኔታቸው ሳይ ረጅም ቀሚስ ለብሰዋል፣ ጥምጣም ተጠምጥመዋል። ጥምጣም ስልክ ሻርፕ በቃ እንደዚህ ለብሳ ነው የምትሰራው። ከዛ እንደ አጋጣሚ እዛ ኤርፖርት ሊቀበሉ ሲመጡ አንድ ሱዳናዊ ያገኛሉ ማለት ነው። ከዛ እንዴት ነው ያላችሁበት ነገር ይመቻችኋል ምናምን አለ። አረ በጣም ስቃይ ነው ምናምን ይሉታል። በቃ ችግር የለውም ይህን ቁጥሬን ያዙና ትደውሉልኝ፣ እኔ አቡዳቢ አመጣችኋለሁ፣ ስራ አስቀጥራችኋለሁ ይላቸዋል። ከዛ በኋላ እሺ ብሎ ያንን ስልክ ተቀብለዋል ማለት ነው። አሁን ሄድን። ስንሄድ በረሃ ነው፣ ይሄዳሉ፣ አያልቅም። እንዲህ ወዴት ነው የሚወስዱኝ እነሱ? በቃ ዝም ብዬ በሀሳብ በቃ አዎ አይደርሱ የለ ደረስን።
በመኪና ነዋ። የት?
እዛ እኔ የምገባበት ቤት ሰፊ ግቢ ነው። ከዛ እንዳለች ሌላ ሀበሻ እሷ ልብስ ምናምን ተኳሽ ናት። አሁን እኔ የምገባበት የነበረው ምግብ አብሳይ ሆኜ ነው የምገባው። አቀባበል ተደረገልኝ እንዳይከፋኝ።
ብዙ ቤተሰብ አለ?
እንዲ 18 ቤተሰብ፣ ሁለት ሰራተኛ ነው የተቀጠር ነው እዛ ቤት።
ይሄ እኮ ሶስት የቅርጫት ኳስ ብሔራዊ ቡድን ነው።
ኧረ በጌታ ሰው ሲሞት የመጀመሪያ ቀን የሚታጠበው እቃ አርባ አርብ ሁሌ must የሚታጠበው እሱ ነው።
የቤቱ የእድር እቃ ነው።
አዎ። በቃ ከዛ በኋላ ሴትዮዋ አሳየችኝ highlight ኡን። እንደዚህ ነው የምትሰሪው፣ እንደዚህ ነው የምትሰሪው። ጠዋት ላይ ሌሊት 11 ሰዓት ትነሳለህ፣ ማታ 6 ሰዓት ከሌሊት ነው የምትተኛው። የዛ ሰዓት የምታርፈው ለቁርስና ለምሳ ነው።
ወዲያውኑ ፍትፍት አድርገህ ብድግ ነው። አለዚያ ስራው ተቆልሎ ነው የሚጠብቅ። ከዛ እንዳልኩ እኔም ደግሞ ልጅም ስለነበርኩኝ በቃ ጉልበት አለ። የሆነ ጊዜ ፍየሎች ምናምን ያረባሉ፣ ለብቻ እንትን አለ ይጠረጋል። አሁን እዛ የነበረችው ልጅ በጣም መልካም ልጅ ናት። ስታየኝ ልጅነቴን የከተማ ልጅ መሆኔ ምናምን ግራ ገባት። እንዴት አሁን ትለምደዋለች? እዛ ላይ የ life experience የለም። ከዛ ያ ከብት ቤትም ይጠረጋል።
ጥረጊ ያሉሽ እንዴ?
ግዴታ ነው። ራሴን አሳምኜ ያንን የፍየል ቤት መጥረግ ጀመርኩ ማለት ነው። በቃ ከዛ እንዴ ምን ሆንኩ መሰለ፣ ሌሊት 11 ሰዓት አይደል፣ በቃ አቃቴ፣ ሰውነቴ መንቀጥቀጥ ጀመረ። በቃ resistance የለም፣ ስራው ብዛት ምናምን። ከዛ የሆነ ሰዓት ተነሳው፣ ቁርስ ማስገባት ነበረብኝ። ከዛ ማንቆርቆሪያውን ጥጄው ለካ ተደግፌ እንቅልፍ ይዞኝ ሄዷል። ከዛ ያ ማንቆርቆሪያው ነዶ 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 ቀዶት ምናምን በውስጡ ይንቦለቦላል እሳቱ። ከዛ እሷ ሁሌ ታየኛለች፣ ቶሎ በይ፣ እሷ እያጸዳች ምናምን ቁርስ ገባላቸው። ልጆቹ ደግሞ ተንኮለኞች ናቸው፣ አይነግሩህም። ከዛ በኋላ ስታየኝ ቁርስ አይገባም። ሰርቪስ መጣ፣ ልጆች ሄዷል ምናምን። አሁንም ስታየኝ ቁርስ አይገባም። ይቺ ሴትዮ ምን ሆናለች ዛሬ ምናምን ብላ ስትል እኔ ተደግፌ ለካ አንኮራፋለሁ። እሳቱ ከላይ ቡል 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 ይላል፣ ማንቆርቆሪያው ተቀዶ። ከዛ እሱን እሳቱን ታጥፋ ወይስ እኔ እንትን ትበለኝ። ከዛ እኔ በተቀመጥኩበት ውሃ ትደፋብኝና ብንንስል እየነደደ ነው። ከዛ ደነገጥኩ። ከዛ በኋላ ደግሞ ታውቋለች ሰውዬ ሴትዮዋ ማንቆርቆሪያዋን። አሁን ምን እናድርግ? በቃ የዛ ሰዓት የራሱ ቻዩ እንግዲህ ገደለችሽ ቻዩ በቃ ጭቅጭቋንም ተባለ፣ ቁርሱ ተዘለለ ማለት ነው። ዝም ብዬ ምሳዬን መስራት ጀመርኩኝ። ከዛ ለምንድን ነው ቁርስ ያላስገባሽው አለችኝ። ዝም አልኩ። ያን ቋንቋ ስለማልችል በቃ አንዳንድ ያለመቻት ያወጣል፣ ግን ይገባኛል ምን እያለች እንደሆነ። ከዛ በኋላ ማንቆርቆሪያ አስተባለ። ወር ሲደርስ አውቃ ሴትዮዋ እቃ መፈለግ ትፈልጋለች፣ ትጀምራለች ደሞዝ ለመቁረጥ ማለት ነው። ከዛ በቃ ተሳደበች፣ ደሞዝ እቆርጣለሁ አለች። ያችን ደሞዝ የተቆረጠ። ከዛ በኋላ ምን ሆነ፣ ይችኛዋ መሄጇ ሰዓት ደረሰ። እኔም አቅሜ አልቻለም የቤቱን ስራ። ስለዚህ ያ ሰውዬ ስልክ ሰጥቶን የለ፣ ለምን አንጠፋም ወደ አቡዳቢ አለች። ይሻላል። አዎ፣ እህቴም የነበረችበት ቦታ ጥሩ አልነበረም። በቃ ስለዚህ ደወልንለት። ሲደወለት no ችግር የለውም እቀበላቸዋለሁ አለ። አመቻቸን። እሷ ምትልከውን ላከች ምናምን ነገር። ከዛ አስተካከልን። ከዛ የዛ ሳሞን እዛ ሰፈር ያሉ ሰዎች እየጠፉ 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 በጣም tension ውስጥ ገብቷል የዛ ሰፈር ሰው። ስለዚህ በቃ እኛ ብቻ ነው የቀረነው። ፖሊሶች ናቸው እዛ ልጆቿ ምናምን እና በአይነ ቁራኛ እየተነሱ ለሊት ለሊት አንዱ በተራ በተራ እየተነሳ ይጠብቀናል አሉ። ምን እያደረጉ ነው፣ እየሰሩ ነው አሉ እያሉ ያዩናል። ከዛ እኛ በ normal በቃ እሷም የምተኩሰውን የምታጸዳው ምናምን የዛለት በምንጠፋበት ቀን ማለት ነው። ቀለል ያለች ቁርስ ሰራራው። እሷም የምታጸዳዳውን አጸዳዳች። የመጀመሪያው check የሚያደርገው አየ፣ ሲያይን ስራ ላይ ነን። Check አድርጎ እንደገባ ወዲያውኑ ስልክ ደወለች እና መጣ ታክሲ። ተነስተን ጓዝ ምናምን የለም፣ ባዶ እጅህን ልክ የሆነ ሱቅ ተልከህ እንደወጣ አስመስለ ተነስተን ወደ አቡዳቢ። ከዛ ተቀበለን። ለተቀበለችን ሴትዮ የአራታችንንም የቤት ክራይ ከፈለልን። የምግብም እንትን አለ። በቃ ስራ ፈልጌ ያስገባቸዋለሁ አለ። አራት ነን የጠፋ ነው። ሶስቱ ስራ ተገኘላቸው። ለእኔ ደግሞ ስራ ጠፋ። በቃ ቤት ውስጥ ስራ ፈልጊ ማለት ተነሽ ይህን ስሪ። እኔ የቤቱ ምን ሆንኩ መሰለ፣ ቋሚ ሰራተኛ የነሱ ምግብ አብሳይ ምናምን። ከዛ በኋላ በቃ መረረኝ። ያቺ 3 ወር ነው የተቀመጥኩት። መስከረም ላይ እንዳጋጣሚ ገባሁኝ። ከዛ ሳየው ሴትዮዋ በጣም ደስ የምትልናት ምናምን፣ በቃ የሆነ ውስጥ የምትፈልገው የምትቀበለው አለ አይደለ? ከዛ ካለፍኩት መከራ ያ የ18 ሰዓት ስራ እዚህ ሳየው በቃ ደስ አለኝ። ከዛ በቃ ትቀጥያለሽ አለች። አራት ቤተሰብ ነው ያለው፣ ፍልስጤም ናት። ከዛ ስራ ቀጠርኩ ማለት ነው። ከዛ እዛ መስራት ጀመርኩኝ። በቃ life ቆንጆ ሆነ። ሰዎችም ወደድኳቸው፣ ልጆችም ጥሩዎች ናቸው።
ትልቅ ቤት ነው ቤቱ?
ትልቅ ቤት ነው። ልክ አሁን አንተ እንደምታስተዋውቀው ማለት ነው።
አዎ፣ እንደ ኢትዮ ቤስት ነው። እሺ፣ እና እዚህ ሴትዮ ቤት ደስተኛ ነበርሽ?
በጣም።
ይለያል የዚህ ሴትዮ ቤት?
ይለያል። Life style ኣቸው በተለይ ደግሞ ማለት ነው። የሚገርም ልጆች አስተዳደጋቸው ስርዓት። በቃ እኔ ሰራተኛ ነኝ አይደል፣ እህት ናት ተብለው ያደግኩት እዚህ ምኖረው የነበረው እዛ ቤት ውስጥ።
ለልጆቹ።
አዎ፣ ፈልስጤሞች ናቸው። ከዛ በዛ መስራት ጀመርኩ። ብር ለእናቴ መላክ ጀመርኩ። በቃ ደውዬ ብር ስልክላት እሳይ በቃ እንዴት ነው አለ አይደል፣ በቃ እንደዛ ሆነ 3 አመት። ከዛ በመሀል የሆነ አጋጣሚ ላይ እረፍት ቀን አለን። ሐሙስ ሐሙስ must መውጣት አለብኝ።
ሐሙስ ነው ሀበሾቹ ተከራይቶ የሚኖሩት ጓደኞች
ሐሙስ ማታ እወጣለሁ፣ አርብ ማታ ወደ ቤት ተጫውተን ቤት ውስጥ ምግብ አዋተን ምናምን እንሰራለን።
እዛ አድረሽ ተጫውተሽ?
እነሱ ደግሞ እዚህ ቤት ደግሞ አሁን እኔ እረፍት ምናምን አልፈልግም በቃ ምክንያቱም የነበርንበት ሁኔታ የሚመች አይደለም። በቃ ቪዛ የለኝም። ፖሊስ ከመጣ ድንገት ታፍሰን አንድ ላይ ነው የምንገባበት። ስለዛ ያ life ኡን ስለማልፈልገው እዛ ግን ሴትዮ ግን በቃ ግድ እንዲወጣ ይፈልጋሉ። በቃ ከዛ ሐሙስ ማታ ወጣን። ከዛ አርብ ነው ቀኑ። የዛ ሰዓት አስታውሳለሁ።
Highway ታውቃለህ፣ እነሱ በጣም ፈጣን ነው። መሀል ነበር የተቀመጥኩት። ከዛ ቀይሪ በእናትሽ ብያት እዚህ ጋ የነበረችው አለች። ገና ቁጭ አላልኩም። ቀይራ ዞር ከማለቷ እንዲህ ሳይ በቃ መኪና የሆነ ነገር እየመጣ ወደኛ የሚመጣ መኪና ታየ።
የእናንተ መኪና እየሄደ ነው? ቆሟል?
አዎ፣ እየሄደ ነው።
እየሄደ ነው። ቦታ የምትቀይሩት ውስጥ?
አዎ፣ ገና ብድግ ብዬ እንዲህ ሳይ መኪና ወደኛ እየመጣ ነው።
ከፊት ለፊታችሁ?
አዎ።
እሺ።
እናንተ ሰዎች አለቅን። ይህችን ብቻ ነው የተናገርኩት። ገና ቁጭ ማለት ነው። እዛ ሰዓት በእኔ በኩል ባለ በኩል መኪናውን ሲመታው ይታወቀኛል። ከዛ ራሴን ሳትኩኝ፣ እኔ አላውቀውም። ከዛ በኋላ በሯ ወጣሁና ተስፈነጣጠርኩ ማለት ነው። ከዛ በዛ ሰዓት ምን ነበር ለካ እነሱ የሞትኩም ስለመሰላቸው ሹፌሩ ምን አደረገ? እኔን ጣሉኝና ማለት እዛው በቃ already ሞቼ አይለ። ከዛ እነሱን ይዟቸው እኔን እዛው በቃ ፖሊስ ያንሳት ብለው ወደ ቤት ሄደዋል ለካ። ከዛም በወቅቱ 3 ሰዓት ነበር አደጋ የደረሰው። አርብ ስለነበረ ጭር ያለ ቦታ ስለነበረ አልታየውም። አሸዋ ውስጥ ተቀበርኩኝ ስንደባለል ገብተዋል። ማንም ሰው አላየኝም። ከ3 ሰዓት እስከ 12 ሰዓት እኔ እዛ ተኝቼ ነበር ማለት ነው። እንግዲህ አስበው በዛ ሰዓት በመሀል ነቅቼስ ቢሆን ኖሮ አስበው ለምን እንዳረጉ እኔ ብሆን አላረገውም። ለምን መሰለ ሰው ነኝ፣ የምገባው ኢትዮጵያ ነው፣ የትም አላመልጥም። ጓደኞቼ ናቸው፣ አብረን የኖርን ብዙ ጊዜ አብረን ብዙ ነገር አሳልፈን አብረን በልተን ጠጥተናል። እኔ እዛ ቦታ ላይ እንደዛ ሆኜ ሳልፍ ቤተሰብ ይጠይቀኛል እኮ አይደል? ምክንያቱም በቃ already እኮ ከዚህ በላይ ምንም ነገር የለም። እነሱ ግን አላረጉም ያንንም። ብዙ ሰዓት ግን የእግዚአብሔር ታምር አባቴ የሚዘክረው ቅዱስ ሚካኤል ቁጭ ብሎ እዛ ይጠብቀኝ ነበረ። በቃ
ቁጭ ብሎ ይጠብቀኝ ነበር ያልሽው
በቃ የኔ ራሴ እምነቴ ነው ምልክ በዛ ሰዓት ይጠብቀኝ የነበረ። በቃ አስበዋል። ከ3 ሰዓት እስከ 12 ሰዓት ያሉ ሰዓቶች እኮ ረጅሞች ናቸው።
ልክ ነው።
እዛ የሆነ ሰዓት ላይ ነው ብንን ስል አፈር ሸተተኝ። ከዛ ምን ሆኛለሁ? ሰውነቴ ከበደኝ። የሆነ ሲኖትራክ ላይ ላይ የተጣለብህ ቀና ስል ተከብቤ ያሉ ሰዎች ፖሊሶች ምናምን ይንጫጫሉ። ከዛ ምን ጠበቅ አንዷን እዛ ጋ አንዷን እዛ ጋ ነው አይምሮዬ። ምክንያቱም ሶስታችን ነው አደጋ የደረሰብን። ከዛም በኋላ ፖሊሱ እንዲቀና ብዬ ሳይ አልሐምዱሊላህ ነፍሷ መውጁዳ ላይ ለካ የመሰላቸው እኔ ሬሳ ሊያነሱ ነው። Already የሞተ ሰው ነው እንዲህ ታጥሯል። ከዛ ቶሎ ብሎ መጡ። ወዲያውኑ straight ሲያደርጉኝ መተንፈስ ጀመርኩ አየር። ከዛም በኋላ መጣ አምቡላንስ አነሱኝ። ከዛ ወደ ሆስፒታል ሄድኩኝ ማለት ነው። እንደ አጋጣሚ የሚገርመ ደሜ ፈሶ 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 አስፋልት ላይ እንዲህ ሲፈስ አንዱ ሱዳናዊ ነው ደሜ ያይና ምንድን ነው ብሎ እንዲህ ብሎ ሲያይ እዛ ጋር የተጠቀለለ ነገር ያያል ማለት ነው በአሸዋ ውስጥ። ከዛ ፖሊስ ይደውላል፣ ይመጣሉ፣ እኔን ያነሱኛል ማለት ነው። ከዛ ወዲያው ሳየው ግራ አይነሳለኝም። በቃ already ከዚህ በታች በጣም በቃ እንዴት ልበል። ከዛ ወደ ኤክስሬ ሲነሳ spinal cord ኤ እንትን እንዳለ እንደተሰበረ አወቁት። የአደጋው ጉዳት ምን ያህል እንደሆነ ምናምን ታወቀ። ከዛም በኋላ እዛ ሆኜ ዶክተር ከዚህ በኋላ በቃ እንዲህ ሆኜ ነው የምቀረው፣ በቃ በጥያቄ አጣድፋቸዋለሁ። ከዛ በኋላ አይዞሽ እንሻላ እንሻላ ይለኛል። ከዛ ወደ ኦፕራሲዮን መሆን ነበረብኝ። አሁን ከባድ ነው spinal cord ግዴታ ዶክተር መምጣት አለበት። በዛ ሰዓት ዶክተሩ አልነበረም፣ እንግሊዝ ሀገር ነው ያለው አሉ። ግዴታ ማደር ነበረብኝ እሱ ሲመጣ ማለት ነው። ግን ስቃዩ ከባድ ነው። እንዲህ ትንሽ አንሶሌን እንዲህ ከነካ ሰማይ ምድሩ ነው በቃ ከህመሙ የተነሳ ማለት ነው። ኦፕራሲዮን እስከሆን ድረስ የነበረ በጣም ከባድ ነው። ከዛ ዶክተር ህንዳዊ ነበረ፣ ሲያየኝ ልጅ ነኝ በቃ። ከዛ በኋላ ዶክተር አልኩት እንደዚህ ሆኜ ነው የምቀረው ስለው ኢንሻአላ ስንት percent ነው የመዳን አቅም ስለው ኢንሻአላ 10% የመዳን እድል አለሽ፣ ይህን የማመልከው አምላክ 90%ቱም ይሞላዋል አልኩት። ይዤ የሄድኩት ምን መሰል አላማ ግብ ማለት ነው። እንዳልኩ እኔ አቋሜም ጥሩ ስለነበር international model እሆናለሁ ብዬ ነበር ማሰብ የነበረው። 10 አመት እሰራለሁ፣ ለእናቴ ማደርግላትን አደርግና ወደ ትምህርቴም ወደ ህልሜ እመጣለሁ ብዬ ነው አወጣጤ ማለት ነው። ከዛ በኋላ interview ሁሉ አደርጋለሁ ማለት ነው ራሴን። ከዛ ሰው ሲያጨበጭብልኝ ምናምን እዛ መስታወት ላይ ፊቴን እያየሁ፣ ከዛስ አሁን interview ሲደረግ አሁን ለምሳሌ ፍቅረኛ አለሽ ብዬ ከተጠየቅኩ እላለሁ፣ አይ እሱ ጥያቄ ይለፈኝ እላለሁ ለራሴ ማለት ነው።
እሺ፣ አሁን ፍቅረኛ አለሽ?
ይለፈኝ።
በዚህ አጋጣሚ ስለ ኢትዮ ቤስት እንደው ለተመልካቾቻችን ለመንገር ብችል ደስ ይለኛል ከፈቀድሽልኝ።
ያ ይቻላል።
ያው ቦሌ መሀል ቦሌ ማተሚያ ደህንነቱ የተጠበቀ area ነው። እዛ አካባቢ እስከ $3500 የሚከራይ አፓርታማ አለ። አሁን ቢከራይ እንኳን በጣም በአጭር ጊዜ ኢንቨስትመንቱን የሚመልስ፣ በጣም ለ invest ማድረግ ለሚፈልግ ሰው፣ ገንዘቡን ጥሩ ነገር ላይ ማዋል ለሚፈልግ ሰው ምንም ጥርጥር የሌለው አዋጭነቱ የተረጋገጠ ቢዝነስ ነው እየሰራ ያለው ከእግዚአብሔር በታች። እና እግዚአብሔርን ይዞ ደግሞ አንድ ሰው እዛ ላይ invest ቢያደርግ በጣም ተጠቃሚ ይሆናል ብዬ አስባለሁ። Almost በአንድ አመት ውስጥ ተጠናቆ እንገባበታለን ብለን እንግዲህ እየጠበቅን ነው። 2.5% ቅናሽ አለ። So በ0975 44 44 41 ወይም መጨረሻውን 42 አድርጎ በ0975 44 44 42 ለሚደውሉ ሰዎች ልዩ ልዩ offer ኦች አሉ። 54 ቤት ነበረ። በጣም በሚገርም ሁኔታ 33 ቤት ነው የቀረው። የቀሩትን እንግዲህ እንድትገቡባቸው ጋብዛለሁ። ወደ 10% እንመለስና 10% የመዳን እድል ተብሎ ምን አይነት ሕክምና ሊደረግልሽ ነበር?
እኔ አቅሜ ያለ አንቺ ማስቀመጥ ነው። ገብተዋል።
መቀመጥም አትችይም ነው case ኡ።
ኧረ በስመ አብ ብታይ፣ አሁን ለምሳሌ አረቦች ክፉዎች ናቸው ይባላል አይደል? እዛ ቤት ውስጥ ያሉት እንደ ገመናቸው እንዳለ ይሁንና ከፖሊስ አንስቶ ሰው በመሆን ብቻ ገብተዋል። የዛ ሀገር ዜጋም ሰራተኛም እኩል አንድ ሆስፒታል ነው የሚታከሙት። ዶክተሮቹ even ግሉኮስ እንኳን ሲያደርጉልኝ ተጠንቀቁ፣ ደሞ አልቋል already፣ የአራት ሰው ደም ነው የተሰጠኝ በነገራችን ላይ፣ already አልቋል ደሜ እዛ ሜዳ ላይ። እና ወንጀለኛም ሁን ምንም ሁን በዛ ሰዓት የሚያገባቸው ነገር የለም። ሰው ሆነክ ከመጣህበት ነገር ማላቀቅ ነው የነሱ ትልቁ ኃላፊነታቸው። ከዛም በኋላ ከኔ ጋር ልጆቹ እንዳሉ ፖሊሶች አወቁ። ምን አሉኝ? ልጆቹ ሴት ናቸው አሉ። አላቅም አልኳቸው። ከዛ ውስጤ ወዲያውኑ እነሱ መበቀል እንደሌለብኝ ነገረኝ። የእነሱንም life ማበላሸት የለብኝም። አትታከሚም እነሱ ካልመጡ አውጪ ተባልኩ። የት ነበርሽ? ወደ ገበያ እየሄድኩኝ ወደ ስራ እየሄድኩ ነበር። ሶስቱ ልጆቹ እኔ ብቻዬን ነበርኩ አልኩ። እና እንደዚህ ሆንሽ መሄድ ይሻልሻል። አዎ፣ ምን ላድርግ በቃ አልጠቁምም አልኳት። እምቢ ብላለች ሲባል በቃ አስገቧት። ምክንያቱም ስቃይ ላይ ነው ያለሁት። እነሱ አውቀው ነው ያስፈራሩኝ ነው በእርግጥም። ከዛ በኋላ ገባ ኦፕራሲዮን ክፍል ተደረገልኝ። ያ ብረት ገባ ምናምን። ከዛ ወዲያውኑ አማላጅ ላኩብኝ ማለት ነው ልጆቹ። አብራን የምትኖር ያከራየችን ልጅ አለች። ከዛ መጣች በጠዋት፣ ታውቂያለሽ ሁኔታውን risk ኡ ምናምን እነሱ ያሉበትን አሁን ሀገራቸው ቢገቡ አትፍሪ፣ እኔ መጀመሪያውንም አልጠቆምኩም ሕክምና እንኳን አታገኝም ብለውኝ እኔም እምቢ ብዬ ነበር፣ ግን ይኸው እግዚአብሔር ይመስገን ተረጋግታችሁ ስራችሁን ስሩ በያቸው አልኳትኝ። በቃ ከዛ እነሱም ተረጋግተው ስራቸው መስራት ጀመሩ ማለት ነው። በቃ ታስይዘናለች፣ በቃ ትበቀለናለች ብለው ፈርተው ነበረ። ገባ። ከዛ ጥሩ ነበረ ሕክምናው እንዳልኩህ ገና እንዴት ነው አዲስ እንደመወለድ ነው። መቀመጥ መለማመድ ነው። እዛ ተኝተ ራሱ ደገፍ አድርገው በስንት በሁለተኛ ወሬ ነው ደገፍ ማለት ራሱ የጀመርኩት፣ ኦፕራንት እንትኑ ብረቱ ከገባ በኋላ ማለት ነው።
2 ወር ሙሉ ሆስፒታል ተኛው እያልሽ ነው?
7 ወር ነው የቆየሁት ሆስፒታል በነገራችን ላይ እውነት። ከዛ አንድ ቀን ሚዶ ምናምን ይዛ መጣችና እስቲ ጸጉርሽን አበጥሪ አለች። ከዛ ተናደድኩኝ። ያማታል እንዴ እኔ ህጻን ነኝ እንዴ ጸጉርሽ እንደማበጥሪ ማለት ምን ማለት ነው? ምክንያቱም እንዴት እኔ ጸጉር እጅ አለኝ ጸጉር ማበጠር እንዴት ነው የሚያቅተኝ? ከዛ እውነትም እንዲህ ስል እንዲህ አለኝና ወደኩ። ገባ ለካ ያንን አድርጌ እሷ ሙያዋ ነው። ከዛ መቀመጥ ከቻልኩኝ ዊልቸር ይመጣልኛል። ዊልቸር ላይ ለመቀመጥ ራሱ ራሱን የቻለ step አለው። ገብተዋል። ከዛ በኋላ በቃ ልክ አሁን ራሴን ችዬ ማበጠር ስጀምር ዊልቸር ታዘዘልኝ ማለት ነው። ከዛ እኔ ግን ምንድን ነው እድናለሁ የሚል ውስጤ ሀሳብ አለ። በቃ ምክንያቱም እግዚአብሔር ማመልከው አምላክ አለኝ ያድነኛል ብዬ ስለማምን፣ ምክንያቱም አላዛርን ከሞት ያስነሳ አይደል እኛ የምናመልከው አምላክ። ስለዚህ ለእሱ 90% ለእሱ ምንም ናት። በቃ 10% እንኳን ዶክተር ሰጠኸኝ 90ውን እግዚአብሔር ይሞላዋል ነው። ከዛ እያንዳንዱ አሁን ለእያንዳንዱ አካላቴ አንዳንድ ዶክተር አለው። ለጥርሴም ሌላ ዶክተር ነው፣ ለአፍንጬም ሌላ፣ የጀርባዬም ሌላ ነው። ስለዚህ አሁን የ bladder ደግሞ ሌላ ዶክተር ተመድቦልኛል ማለት ነው እዛ ቦታ ላይ ይህንን ነገሮች control የሚያደርግ። ከዛም በኋላ እሱ ምንድን ነው የሚያውቀው ያኛው የነገረኝ ዶክተር፣ ይሄኛው ደግሞ 100% በቃ ነገሮቹ እንደማይሰሩ ነው የሚያውቀው። ምክንያቱም ውጤቱ የሚነበበው ሚያ ነው። ከዛ ዶክተሩ ማለት ሲመጣ catheter ኡን አውጣልኝና እስቲ ዶክተር ልሞክር ራሴ መሽናት እንድችል። ተይ አይሆንም፣ ለምንድን ነው ራስሽን የምታስጨንቂው? በቃ አምነሽ ተቀበይ፣ አይሆንም ይሄ ነገር አለኝ። ምን ችግር አለው ልሞክረው ዶክተር አልኩት። ከዛ መጀመሪያ feel ማድረግሽን እንወቃሉና catheter ሲገባለ ምንድን ነው የሚሆነው? ዝም ብሎ ራሱ እንትን ውስጥ ያለ ፊኛ ውስጥ ያለው ሽንት በራሱ ሰዓት ነው የሚፈሳው የሚወጣው ማለት ነው። ከዛ ሲሞላ እነሱ ይቀይሩታል። ከዛ ያን ነገር lock አደረጉት። ከዛ በኋላ ህመም ተሰማኝ። ልክ አሁን ሽንት ሲወጥር እንዴት ነው ይመጣ የለ። ከዛ ነገርኩት ይዞኛል ስል አይ በቃ feel ማድረግ ትችላለች ማለት ነው፣ ይሄ ራሱ ትልቅ ለውጥ ነው አሉ። ደስ አላቸው፣ በጣም ለውጥ አለ አሉ። ከዛ እሺ ይውጣላት ተባለ። ያ catheter ወጣ ማለት ነው። ከዛ ውሃ ጠጣሁ፣ ሞከርኩ ሙሉ ቀን። ከዛ ፓምፐርስ ይደረግልህ የለ እዛው ፓምፐርሱ ላይ ነው የምትሞክረው። ከዛ ሞከርኩት እንትን አላለም፣ በቃ አልቻልኩም፣ ማማጥም አልቻልኩም። ከዛ በቃ አስገቡላት፣ እኔ እኮ ነግሬሻለሁ አንቺ ስለማሰሚ ነው አለኝ።
ቁድ የለም ዛሬ ባይሳካ ነገ ደግሞ ጊዜ ያውቃል አልኩኝ። ከዛ አሁንም ይመጣሉ እዛው አልጋዬ ላይ ከዚህ ከ straight ኡ ደግሞ በቃ ትንሽ ለውጥ ነው። እንዲህ አልጋው ላይ መቀመጥ ጀመርኩ ማለት ነው። እግርህን እንደዚህ አንጠልጥለህ ከዛ እዛው ላይ ያለው ያሰሩኛል እንዳልኩ ይመጣል። ይሄን የ bladder exercise ኡን በቃ እሷ አሳይቶኝ ይሄዳል አይደል? 24 ሰዓት የኔ ስራ ነው። ከዛ ከአንድ ወር ከምናምን በኋላ ደግሞ ዶክተር እስቲ ዛሬ ልሞክር አልኩት ስላ እሺ አለ። አውጡላት በቃ catheter ኡን አለ። ከዛም በኋላ እጸልያለሁ በውስጤ፣ አምላኬ ሆይ እንደው ቢያንስ እንኳን እሺ ይህን ነገር ይዤባቸዋል ለቤተሰቦቼ ከዚህ ገላግለኝ በቃ። ምክንያቱም እነሱ ምንድን ነው የሚነግሩኝ፣ በቃ የ2 አመት ምናምን እንሰጥሻለን፣ በየሳምንቱ መቀየር አለበት፣ ኢንፌክሽን ይፈጥራል ምናምን። ከዛስ ደግሞ ሰው ራሱ ሲመጣ ሊጠይቀኝ ምናምን ይመጣል አበሾች ምናምን፣ ምንድን ነው ደግሞ የከተቱብሽ ይለዋል። ከዛ በቃ ለስንቱ explain አድርገህ ትችለዋለህ። በቃ እነሱም እኮ ወደው አይደለም፣ አልፈርድባቸውም በእርግጥ።
ሳናስብ ስለምናወራ እኮ ነው።
አንዳንዴ ደግሞ አዎ ይጨንቀናል።
ካወራን በኋላ ነው የምናስበው።
ሄደንስ ምን እናወራ የምንለው ነገር። ከዛ አንዳንዴም እንኳን እንደው እቺ ጥርስሽና አይንሽን አተረፈልሽ እንደው ወይ እንኳን እቺ አይንሽ ጥርስሽ ተረፈች እንደው ቁልጭ ቁልጭ ለማለት ራሱ እግዚአብሔርን ምልክት።
አሁን ትስቂያለሽ፣ ያኔ ግን ይደብርሻል።
ወይኔ መደበር ብቻ በቃ ሰው ባይመጣብኝ ደስታዬ ብታይ በቃ በተለይ ጓደኞቼን ባላያቸው አቤት ማማራቸው፣ አቤት መዘነጣቸው በቃ ልዩ ሆኖ ታየኝ። በቃ ገብተዋል። ምንም ዋጋ የማልሰጠው ነገር ሁሉ ዋጋ ሆነብኝ እዛ ሰዓት። በቃ ወይን ምን ሆኜ ነበር? ለምን ነበር ማልዘንጠው? ገብቶ አውቆ ወደ ጸጸቱ ሲከትህ በቃ ዋጋ እንደሌለኝ አወቅኩት። ከዚህ በኋላ በቃ ማድረግ የማይገባኝ ነገሮች ሁሉ ለምን አላረኩም ነበር? እንዲህ መሆኔን ባውቅ ኖሮ ገባ በወቅቱ የነበረብኝ ሁኔታ ሰው አይቶ በቃ ወይኔ ቅርጿ ወይኔ እንዲህ የሚልህ የነበርክ ሰው ዛሬ እኮ ሽንትን ራሱ መሽናት አቅተዋል። ገብተዋል። መጸዳዳት ራሱ አልችልም ነበር እና የዛ ሰዓት ማማጥ አልችልም አይደል? ሆዴ ተጠራቅሞ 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 ትንፋሽ ዘጋኝ። ከዛ ዶክተሩ ሲመጣ 15 ቀን ሆነኝ እኮ ከተጸዳዳው ሲሉ ደነገጠ። ከዛ መድኃኒት ይደረግላት ተባለ። ሌላ መድኃኒት ገብቶ ሲደረግም ሊወጣልኝ አልቻለም። ከዛ የመጨረሻ ደረጃ መድኃኒት ሰጡኝ ማለት ነው። ከዛም በቃ ሰው ምናምን ሊጠይቅ ሲመጣ ምናምን ሳታውቀው already መድኃኒት ሰጥቶ የለ ድምጽ ይኖረዋል። በቃ ሰው ቆሞ እየጠየቀ የራሱ ከዛስ በፊት የሚያውቁ የነበረ በቃ እንደዛ ዘንጠ የሚያዩ የነበሩ ሰዎች አንተ ሌላ ዓለም ውስጥ እያዋሩ ምናምን በቃ ምን ስለዚህ
ኃይለኛ ድምጽ ይሰማሉ እና ንፋስ እየወጣ ነው።
ስለዚህ ሰው አትፈልግም። ባይመጣብኝ ነው።
ባይመጣ ይሻላል በቃ።
አዎ እንዲህ ከመሆን መሞት ሳይሻልም ይለዋል በቃ። ከዛ በቃ ጸሎት ያዝኩኝ።
አንቺ ራስሽ ለመሽናት ስትሞክሪ ማለት ነው።
አዎ። ከዛ በኋላ 11 ሰዓት አካባቢ ሆነ። ይዞኛል፣ ወጥሮ ይዞኛል። ሳምጥ አሁን ምንም የለም። ኧረ ጌታ ሆይ አምላኬ አልኩና እንትን ስል የሆነች ትንሽዬ ፊት አለች። ከዛ ደነገጥኩኝ። አሁንም ደግሜ ስሞክረው ወጣልኝ የተወሰነ ሽንት። በቃ ሰማይ ምድሩን የተገለባበጠው በደስታ አላመንኩም። ከዛ ጀረስ እንትን ይሄ alarm ደወልኩና ነርሷን ጠረች። ምን ሆንሽ አለች። ሮጣ መጣች። እዛ ሰዓት ደግሞ መጽሐፍ ቅዱስ አነባለው ምናምን ያውቃሉ በቃ። እና ሽንቴ ሸና አልኳት። አይሆንም አለችኝ፣ ደንግጣ ማለት ነው። እንዴ ሆኗል፣ በፍጹም እንዴት ሆናለችኝ። ሆነ ሸናው አልኳት። ከዛ ስታየው እውነትም ረጥቧል ፓምፐርሱ። በቃ ሸናሻው ኢየሩሳሌም አለች። አዎ ይሄ የምታነቢው መጽሐፍ ከሆነ ገና አንቺ በእግርሽ ቆመሽ ትሄጃለሽ አለች። እግዚአብሔር መልካም ነው አልኳት። በቃ ደስ አለኝ። ከዛ ዶክተሮች መጡ፣ ተጠሩ፣ ተነገራቸው። ሽንት መሽናት ቻለች ሲባል አላምን በቃ ተሰበሰቡ። ከዛ በቃ ምርመራ ይደረግላት ምናምን ተባለ። ከዛ በኋላ አልትራሳውንድ ምናምን ላኩኝ። በፖፖ እየተቀበሉ መሽናት ጀመርኩ ማለት ነው። ከዛ በኋላ ምን ተባለ ደግሞ አሁን ኩላሊቷ እንዴት ነው ስራውን መስራት እየሰራ ያለው ማየት አለብን ተባለ። ከዛ በኋላ ሄድኩኝ፣ ግሉኮስ ተደረገና እንደ ግሉኮስ በማህጸኔ ውሃ እንዲገባ ተደረገ ማለት ነው። ከዛ በጣም እስኪያስጨንቅሽ ድረስ ንገሪን፣ በቃ መተንፈስ ሲያቅተሽ አቁሙ በይን አሉ። በቃኝ አልኳቸው፣ ቆመ። ከዛም በኋላ አሁን ሽኝ አሉኝ ማለት ነው። ስሸና ውስጡ የሚቀረው ይበዛል፣ እኔ የምሸናው ትንሽ ናት። ከዛ ምን አለ፣ ይሄ ደግሞ ችግር ሊፈጥር ይችላል የተጠራቀመ፣ ስለዚህ ኩላሊትሽን block ሊያደርግብሽ ስለሚችል በቃ ቢያንስ እንኳን ይሄንን በመስታወት ላይ እናድርግልሽና ያንን catheter እያስገባሽ በሙሉ ሙልጭ ብሎ እንዲወጣ አድርጊ ያሉኝ። በፍጹም አላረግም አልኳቸው። እምቢ ብዬ ሳስቸግር በቃ እሺ በየ2 ሰዓቱ መጣብሽም አልመጣብሽም ሽንት ቤት ግቢ፣ በዛ አድርገሽ ኩላሊትሽን control አድርጊው፣ ይሄ አይከብደኝም አልኩ። በየ2 ሰዓቱ ሽንት ቤት መሮጥ ይሄ ለእኔ simple ነው፣ normal ነው፣ እሺ አልኩኝ። እንደዛ እያልኩኝ በቃ ፊዚዮቴራፒ ጀመርኩኝ ማለት ነው። አሁን ዊልቸር ደግሞ ከ step ኡ ደርሻለሁ፣ እዛች አልጋ መቀመጥ ጀምሬያለሁ። ከዚህ በኋላ ደግሞ የዊልቸር መቀመጥ ትለማመድ ተባለ። ከዛ ዊልቸር መጣ። አሁን እኔ እንግዲህ እዛች አልጋ ላይ ሆኜ እዛ step ስደርስ ከዚህ በኋላ ደግሞ ቆሞ መሄድን ነው ሁሌ ማለመው እንጂ ደግሞ step wheelchair ላይ በፍጹም አላሰብኩ። ሲያመጡ በይ ዛሬ ልምምዳችን ዊልቸር ነው አሉ። ከዛ ፍጹም አልኳቸው። በቂጤ እየተንፏቀቅኩ ሄዳለሁ እንጂ ይሄን ዊልቸር አንሱልኝ አልፈልግም አልኳቸው። ለምን ይሄ እኮ ዘላለም አይደለም ጊዜያዊ እኮ ነው አሉኝ። ፊዚዮቴራፒ እታች ወርደን መስራት አለብን ለዛ እኮ ነው። በፍጹም አልፈልግም አልኳቸው። እኛ ከላይ ቦርድ የታዘዝነው ስለሆነ ይቀመጥ፣ አንቺ አትጠቀሚበት፣ በቃ እኛ እንሄዳለን አሉ። እዛው አልጋ ላይ exercise አሰሩኝ፣ እዛው ቁጭ አደረጉት ሄዱ። ከዛ እንትን አልኩኝ፣ እንደዚህ ወንበር ላይ ቁጭ አልኩና አየሁት ዊልቸሩን። ለነገሩ እኮ እድሜ ልኬን አይደለም፣ እስቲ ለምን አልሞክረውም አልኩ። ከዛ ብድግ ሳብ አደረኩና ቁጭ አልኩበት። እዛ ትንሽ ተመቸኝ። ከዛ ሄድኩኝ መጸዳጃ ቤት ሄድኩና አዎ እጄ ይነዳል።
እጅሽ ደህና ነው?
ሄድኩበት፣ ፊቴን አየሁት፣ ጠባሳ በጠባሳ ነው። በቃ አልኩ ያ መልክ የለም እዚህ ውስጥ ደም የረጋለ ምናምን ነገር ምናምን በቃ አየሁት። ከዛ ጥርሴን ፋኩኝ፣ ፊቴን ተጣጠብኩ ምናምን ሳየው በቃ ለነገሩ እኮ ያው እድሜ ልክ አልጠቀምበት ለጊዜው ስለሆነ ያገለግለኛል አልኩና እንትን ማለት ጀመርኩ። አሁን በንጋታ ሲመጡ ዊልቸሩ ላይ ቁጭ ብለው አዩኝ። ጠዋት ነው በንጋታ። ከዛ ማታ ተቀመጪ አለሽ አለ። እንዴ ለካ ዊልቸር ላይ የተቀመጥኩት አልኩና አይ አየሽ አይደለ በቃ ይሄ እኮ እድሜ ልክ አይደለም፣ ነገሮቹ ቀለል ይሉሻል በቃ ስለዚህ አይሰማሽ ምናምን አሉ። በዛ ፊዚዮቴራፒ ተጀመረ ማለት ነው። መቀመጥ ችያለሁ። ከዛ ይሄ ፖሊዮ የሚጠቀሙት አለ አይደል ብረት ድጋፍ ነው እንደዚህ ተደርጎ exercise ለማድረግ ይሄ እንደ ሱሪ ነገር ነው፣ ወገብ ይታሰራል። ከዛ በኋላ ትቆምና በ breaker ከዛ በሱ exercise ታደርጋለህ። እዛ ደረጃ ራሱ መድረሴ በቃ ለእነሱ ገርሟቸዋል በጣም። ምክንያቱም እኔ የማደርገው ነበር የሚሰጡኝን ነገር እጥፍ ነው የምሰራው።
ጎበዝ።
ምክንያቱም በቃ መነሳት አለብኝ ከዚህ ቦታ በሚለው ነገር ነው። ከዛ እንደዛ እያልኩ ሂደቴን ያዩት already 7 ወር ሆና በመሀል ምን ሆነ ኢራቆች የሆነ ጊዜ ጦርነት ይሁን አላቅም የሆነ ነገር እንትን አለና በሽተኞች በጣም በዝተው ከዛ ኢማራት በሽተኞችን ወደ አገሯ አስገብታ support ለማድረግ ስለዚህ የነባር በሽተኞች መውጣት አለባቸው ተባለ። ከዛ በኋላ ግዴታ ከዛ አልጋ መልቀቅ አለብኝ ማለት ነው። ከዛ ወዴት ልሂድ? የሚገርም ነገር እንደ አጋጣሚ እዛ ሰዓት ደግሞ ማለት ነው በዚህ አጋጣሚ ላመሰግናቸው በጣም ብዙ አሉ። አቡነ ዲሜጥሮስ የአረብ ሀገር በስማም በቃ እሳቸው አቡዳቢ ነበሩ የዛ ሰዓትና ከዛ በኋላ እንደዚህ የሆነች የቤተ ክርስቲያን አገልጋይ ታመመችና እሷ ሊጠይቁ ሲመጡ ነው እዚህም እኮ ሀበሻ ተኝታለች ተብለው ካህናቶች ምናምን አይተውኛል።
አውቃቸዋለሁ።
ከዛ እሷን ያልጠየቀ እኔ ልጅ አይደለም ብለው ሰው መድበውልኛል። በቃ እዛ እንዲጠይቁኝ ማለት ነው።
ያውቁሻል ግን?
አያውቁኝም፣ ዜጋ በመሆኔ ብቻ። ከዛ በኋላ ገና ነበር፣ ጾማ ነበር ተፈቶ ሁለት አይሱዚ ሙሉ ነው። እሳቸውም ዲያቆናቶችን ሁሉ ሰብስበው ሰንበት ተማሪዎቹ ምናምን ጾሙን አልፈቱም። ድስት ሙሉ ወጥ፣ ዳቦ ምኑ። ከዛ ነርሷ መጣችና ሰው አንቺ ጋር ማት ሰው መጥቷል አለችኝ። እኔ አላውቅም አልኩ። ከዛ አባ እየመጡ ነው አሉኝ። ከዛ ደነገጥኩኝ። ከዛ ሲመጡ ማአት ሰው እዛው ጾማቸውን ፈሰኩ ምናምን፣ መዘምራኖች ነበሩ፣ ዲያቆናቶች ነበሩ ምናምን በወቅቱ። ከዛ በኋላ አደራችሁን ልጄን ጠይቋት እንዳተወታሉ። ከዛ እየመጡ መዘምራኖችም እየመጡ ይጠይቁኝ ነበረ። ከዛ
መዝሙር ዘምረውልሻል የዛ ቀን?
አዎ፣ ነርሶቹ ራሱ አንቺ የፕሬዚዳንት ልጅ ነሽ እንዴ እንዴት ይሄ ሁሉ ሰው መጣሉ። ከዛ በኋላ በዛ ሰዓት እዛ አንድ ልጅ ተዋወቅኩ ማለት ነው። እዛ አብሯቸው የመጣ ዲያቆን ነበር አገልጋይ። ከዛ እዛ አይቶ የነበረ በቃ ጠይቋቸው ብሎ የለ። ከዛም በኋላም ደግሞ እዛው ሆስፒታል አካባቢ ደግሞ ሌላ አንድ ልጅ ነበረ። እህቱና እህትየው ምግብ ትሰራለች፣ እሱ ሹፌር ነው። እዛው አካባቢ ናቸው። እና ማዳማቸው በጣም መልካም ስለሆነች እየሄዳችሁ በሽተኛ ጠይቁ ብላ ትፈቅድላቸዋለች። አሁን የዛ ሰዓት ሰው እንዳይመጣብኝ ስለምፈልግ ምን ብዬ ወሰንኩ መሰለ? እኔ ጴንጤ ነኝ አልኳቸው። በቃ ጴንጤ ከሆንኩ አይመጡም ብዬ ወሰንኩኝ። ከዛ አባ መጡና ጴንጤ ናት ጴንጤ ናት እየተባለ መነጋገሪያ ተዳርሷል ወሬ።
ክር የለም አንገትሽ ላይ?
የለም በቃ እንዴ ይበጥሳል ኦፕራሲዮን ስትሆን ምናምን። ከዛ አባ መጡና ዝም ብሎ በቃ ጴንጤም ብትሆን ያው ሰው ናት እንግባና እግዚአብሔር ይማርሽ እንበላት። ከዛ መጡና መስቀላቸውን አፍንጫዬ ስር እንዲያረጉት ሳብ አድርጌ ተሳለምኩት። ኧረ መስቀል ተሳለመች እሷ ጴንጤ አይደለችም አሉ። ከዛ በኋላ እኔ እኮ እንዳይመጡብኝ ነው ሰው እንዳይመጣ ፈልጌ ነው። ከዛ በኋላ በቃ ያ ልጅ መምጣት ጀመረ ማለት ነው። እዛ ጎረቤት ነው ምግብ እያመጣ ጠዋት ጠዋት ምግብ አልበላም የሆስፒታሉን በቃ ሰውነት ያልቋል። በቃ አጽሞኛለሁ። ምክንያቱም የሆስፒታሉ ምግብ አላውቀውም አይበላልኝም። እኔም ያለሁበት condition እንኳን ምግብ ለመብላት ይቅርና በቃ ከዛ ልጁ መጣ ማለት ነው። ከዛ አየኝና እኔ ጴንጤ ነኝ አልኩት። ምንም ሁኚ ሰው ስለሆንሽ ብቻ መጥቼ እጠይቅሻለሁ። በቃ እሱ አሁን መጥቼ እጠይቅሻለሁ ሲለኝ ጨነቀኝ። ከዛ ጠዋት ይመጣል ቁርስ ልትሰራለች እሷ ባትፈልገኝም በቃ ከገፋችኝም እንዲህ ሂድና ልጠይቃት ብሎ ይመጣል። ቁርስ ያስቀምጥልኛል። ከዛ በእጅ የተሰራ ያበሻ ምግብ አይደለ ይጣፍጠኝ ጀመር፣ መብላት ጀመርኩኝ በቃ። ከዛ በኋላ ፊዚዮቴራፒም ሲሄድ ምናምን እዛ ላይ ካጣኝ አስቀምጦልኝ ወረቀት ጽፎ ይሄ ነው የሰራችልሽ። ከዛ በኋላ እሷ በቃ ቋሚ መጋቢ ሆነች ማለት ነው እህቱ። ከዛ በኋላ ይናፍቀኝ ጀመር ልጅ በቃ አይምጣልኝ አልኩት ልጅ በቃ መጥቶ አስቆኝ ምናምን ነው የሚሄደው። ከዛ በቃ ያበረታታኛል ምናምን ነገር ምናምን። ከዛ እንደገና ይሄኛውም ልጅ ይመጣል። እንደገና አንድም ደግሞ security ጎይቶ የሚባል ልጅ አለ፣ የመቀሌ ልጅ ነው። በጣም መልካም ሰው ብታይ ከምል በላይ። እና በቃ እየመጡ በጣም አጠገቤ ነበር፣ በጣም ያጽናኑኛል። ከዛ በኋላ በቃ ትውጣ ተባለ። አሁን ውጭ ብለው already አልቋል ሆስፒታል። ከዛ እንደ አጋጣሚ ልጁ መጣ። ከዛ ወዴት ልትሄጂ ነው አለኝ። ልብሴን ለባብሼ ምናምን ቁጭ ብያለሁ። እኔ እንጃ ወዴት እንደሚወስዱኝ አላቅም። ሆስፒታል ውጭ ብለውኛል እነሱ። ግማሹ እዛ ትሂድ እያለኝ ነው፣ ግማሹ እዚህ ትሂድ፣ የት እንደሚወስዱኝ አላቅም። እየተጨቃጨቁብኝ ነው አልኩት። እኔ ልውሰድሽ አለኝ። የት ትወስደኛለህ አልኩት። ችግር የለውም እህቴ ያለች፣ እኔ እህትሽ ጋር እህቴ ጋር ወስድሻለሁ አለኝ። ከዛ ምንም አላልኩም፣ እምቢም አላልኩም፣ ምንም አላልኩም፣ እሺ አልኩኝ። ከዛ ልክ መሀል መንገድ ላይ ስንደርስ ለእህቱ ሲደውልባት ይዘህብኝ እንዳመጣለችው። የት ይውሰደኝ? እዛ መሀል ሆስፒታል ፈርሜ ወጥቻለሁ። ምን እንሁን? ከዛ በቃ ለዛሬ ብቻ አሳድሩልኝ፣ ለዛሬ ብቻ አሳድሩልኝ እያለ ይደውላል፣ እዛም ይደውላል። ከዛ መጨረሻ ላይ መድኃኒዓለም ቤተክርስቲያን ያለ አቡዳቢ፣ እዛ አካባቢ አንድ ልጆች አሉ እንደዚህ ተከራይተው የሚኖሩ። ለዛሬ ብቻ አሳድሩልኝ፣ እኔ ነገ ቤት ተከራይቼ አስቀምጣታለሁ፣ ከሆስፒታል አስወጥቻት ነው እና የት ላርጋት ይላቸዋል። እኔን አስገቡኝ ቤት ውስጥ ማለት ነው። እዛ እነሱ ያሉበት ቤት አቅፎ አስገባኝ። በቃ እዛ ይላቀሱ ጀመር። ምክንያቱም ያለሁበት ሁኔታ አሳዝኗቸዋል። በዊልቸር ነው ያለሁት ምናምን ነገር ምናምን። ከዛ አንድ ጆርዳና ቤት አለች ከተከራዩበት አጠገብ፣ አንድ ልጅ አለቻት፣ ሴት ልጅ፣ አንድ ወንድ ልጅ አለቻት። ብቻዋን ነው ልጆ የምታሳድገው። ከዛም በኋላ ግርግር አለ፣ እነዛ ወንዶቹም አሉ፣ ኤምባሲዎቹም አሉ ምናምን። ግቢው ግርግር በግርግሩ ነው፣ ሴቶቹ ያለቅሳሉ ምናምን። ከዛ ምን ተፈጠረ፣ ፖሊስ ልደውል፣ ምን ሆናችሁ ነው ምናምን ሲባል አይ እንደዚህ እንደዚህ በመኪና አደጋ አንድ ልጅ መታ እኛ ጋር አርፋ ነው። ታዲያ ሆስፒታል ለምን አትወስዷትም? አይ ከሆስፒታል እኮ ነው የመጣችሁ ምናምን፣ አሁን ልናሳረፋት። ታዲያ እዚህ ጉሮኖ ውስጥ ምን ልታረጓት ነው እናንተ ለራሳችሁ መተንፈስ ያቃታችሁ? አምጧት እኔ ጋር አለች። ከዛ በኋላ ወሰዱኝና ሳሎኑ ሶፋ ላይ ቁጭ አደረጉኝ ማለት ነው። ቤቷ አንድ ክፍል ነው። አንድ መኝታ ቤት አላት፣ አንድ መጸዳጃ ቤት አለ። በቃ ሌላ የላትም። ጠባብ ናት ቤቷ እኮ፣ ሳሎኗ ራሱ 4 በ4 ናት። በድብቅ ልጆች እያስጠናች ምናምን፣ ግን ከአስተማሪ የበለጠ ነው የምታገኘው። በቃ መልካም ሴት ናት ሴትየዋ። የሚገርም ነገር እንዳትጨናነቂ በቃ። ከዛ ምን አለችኝ፣ ጄሪ ይገርማል የእግዚአብሔር ስራ አለች። በአረብኛ ነው የምታወራኝ። ይሄ አልጋ የባለቤቴ ነበር አለች። ሶፋው ባለቤቴ እግር አለው እጅ አለው ይሰራል። ግን የሚገርምሽ እኔ እየለፋሁ እንደዚህ አፈር ድሜ በልቼ ነው ማስተዳድረው። እግዚአብሔር መሄጃ እንደሌለ ስላወቀ አለች ይሄ ቦታ ለአንቺ ስለሚያስፈልግ መጥቶ ቁጭ አረገሽ። ስለዚህ እንዳትጨናነቂ እኔ እናትሽ ነኝ፣ እኔ ቤት እንደ ቤተሰብ አድርገሽ ቁጠሪኝ አለችኝ። ከዛ በኋላ በቃ 8 ወር እሷ ጋር ተቀመጥኩ።
ትቀልጃለሽ?
እግዚአብሔርን ነው የምልህ።
እንግዲህ በዌልቸር ነው የምትንቀሳቀሽው።
አዎ።
ሰው መጸዳዳት ስትፈልጊ እያነሳችሽ እያስቀመጠችሽ ማለት ነው።
አይደለም፣ ስራ ፈተው የተቀመጡ ምናምን አሉ ስራ እስኪያገኙ። ከዛ እኔ የተወሰነ ብር ከፍላችኋለሁ፣ Take care አድርጓት ምግብ አብስሎ ለመስጠትና ያው ሽንት ቤቱ አይመችም መጸዳጃ ቦታ።
Take care her.
ስለዚህ ግዴታ በቃ ነው የምትቀበለኝ። በቀን አንዴም ሊሆን ይችላል። ከዛ ሴትዮዋን በቃ እንዴት ነው መሰለህ ቀለል ያለ life፣ የተገኘ ጊዜ ይበላል፣ ያልተገኘ ጊዜ አይበላም። Life ዋ እንደዛ ነው። ከዛ ሲኖራትም ጄሪ ስቴ የሆነ ብር አበድሪኝ፣ ሰዎች ምናምን ሲመጡ የሻይ ምናምን ብለሽ ሰጥተውኝ የሌለ በኋላ ሰጥሻ ትለኛለች። ያለ እኔ ቀለለኝ የቀለለኝ መጣ ቢያንስ እያረኩ ነው።
Contribute
ከዛስ አበሾች ደግሞ አርባ አርብ ይመጡ የለ ቤተክርስቲያን አጠገብ ነኝ፣ ምግብ ይዘውልኝ ይመጣሉ የሚያስፈልገው ነው። ከዛ ፍሪጇ full፣ የእሷ ፍሪጅ፣ እሷ ሙስሊም ናት፣ እኔ ክርስቲያን ነኝ። ገብተዋል። እኔ ማድረግ ያለብኝ እናድርግ ከማመልከው አምላክ ክፍዬ ነው ብላ ነው፣ ምንም benefit አገኝባታለሁ ብላም አይደለም። ገባ። ከዛ ምን ሆነ መሰለኝ እኔና እሷ friend እህታማቾች ሆነ በቃ።
በጨዋታ መሀል የሚጠቅሙ አምስት ነገሮች ልንገራችሁ። አንደኛ፣ ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት ወጌሻ አካዳሚ የሚል አዲስ ዩቲዩብ ከፍተን በነጻ ጭነነዋል። ቤታችሁ ሆናችሁ በነጻ ተማሩ። ወጌሻ አካዳሚ የዩቲዩብ channel ን subscribe አድርጉ።
አሁን mother በመሀል ጭምጭምታ ምናምን እየሰማች ነበር ለካ። እንዳትሰማ በጣም በቃ ምን ሆነሽ ነው ድምጽሽ ምናምን ስትለኝ ደክሞኝ ምናምን ነው የምላት። እደውልላታለሁ ቶሎ ቶሎ። በጣም ብታይ በሃይማኖቷ ደግሞ ልነግርህ አልችልም። ሆስፒታል አናውቅም በነገራችን ላይ። እና የዮሐንስ እምነት ጸበል ነው በቃ። እሷ በጣም በቃ ለዮሐንስ ያላት ፍቅር እና በቃ ያንን ስለማውቀው የእናቴ እምነት ያደነኛል በቃ። ስለዚህ እናቴ ጋር አንድ ላይ ጸበል እሄዳለሁ ብዬ ነበር ማስበው። ከዛ በኋላ ደወልኩና mother አልኳት፣ አቤት፣ ትንሽ የመኪና አደጋ ደርሶብኛል እንዳትደነግጪ ግን ደህና ነኝ አልኳት። ከዛ ደነገጠች። እንዴት አለችኝ። አዎ በቃ እኮ አሁን እኮ ትንሽ አሞኝ ነበረ የምደውልልሽ የነበረ ለዛ ነው ምናምን አልኳትኝ። ከዛ በቃ እግዚአብሔር አምላክ እኔና አንቺን በሰላም ለመገናኘት ያብቃን ብላ ስትለኝ፣ ከዛ እንዴ ለምን እንዲህ አለችኝ ማዘር፣ ልትሞትብኝ ነው እንዴ? ገብተዋል። በቃ የዛ ሰዓት አሜን አላልኳትም። ወዲያው ስልኩ ተቋረጠብኝ። ካርድ ደግሞ ሄጄ መግዛት አልቻልኩም። ስደውል የት ናት ስላቸው ገዳም ሄዳለች ይሉኛል። በቃ ውስጥ የሚነግርህ ነገር አለ አይደለ? ውስጤ ይፈራል። ገብተዋል። የዛ ሰዓት አሁን እኔ የአሜንን ትርጉም ራሱ ያወቅኩት ከዛ በኋላ ነው። የሆነ ጊዜ ህልም አየሁ። የሆነ bus station ቁጭ ብለን ይመስለኛል። ከዛ እዩ ትለኛለች፣ አቤት፣ አሁን ይመጣሉ እናትሽ ሞታለች ብለው ይነግሩሻል፣ እንዳታምኛቸው፣ ይኸው እያየሁሽ እያወራሁሽ አይደል፣ እንዳታምኛቸው እኔ በአካል አለሁ ትለኛለች። ከዛ በስመ አብ ወወልድ ወመንፈስ ቅዱስ።
እናትሽ በህልምሽ?
አዎ። ከዛ በኋላ ደነገጥኩ። በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው ደግሞ ዛሬ ያየሁት? ከዛ ጠራኋትና ልጅቷን፣ ያቺ የመደበ ልጅ አለች አላልኩም የምታጸዳዳኝ ምናምን ምግብ የምትሰጠኝ፣ ዛሬ እኮ በህልሜ እንደዚህ ያየሁ ስላት ቶሎ ፍንጥር ብላብኝ ሄደች ማለት ነው። ከዛ የሆነ ጊዜ ደግሞ ይችኛዋ ጥርሴ ወልቃብኝ አየሁ። በቃ ከዛ አልቻልኩም መቀመጥ። እናንተ ሰዎች already 8 ወር ሆነኛል ድምጿን ከሰማሁ። ከዛ ደቂቃ በኋላ አልሰማሁም ድምጿን። እንዴት ነው ነገሩ በቃ ብዬ በጣም ማስጨነቅ ጀመርኩ ማለት ነው። ከዛ ሳስጨንቃቸው ለአባ ተነገራቸው። አባ ዲሞጥሮስ አሉ እዛ። ከዛ ኪዳነ ምሕረት ቀን ናት መሰለኝ ቀኑም ሳስታውሰ። ከዛ ጓደኞቼ አሁን በፊት የነበርኳቸው ጓደኞቼ ምናምን ተለያይተናል፣ አይመጡም፣ መጥተውም አይጠይቁኝ ምናምን እና ከዛ በኋላ ሰዎች መግባት ምናምን ጀመሩ። የሚጠይቁኝ ሌላ ጊዜ መጡ የለ እንደዛ መሰለኝ። ሰው በዛብኝ። ማዳሜም ትንቆራጠጣለች። ማዳሜ ምልክ ያቺ አብራኛለች ማለት ነው። አባ ሲመጡ ሌላ ጊዜም ስለሚጠይቁኝ ሊጠይቁኝ መሰለኝ። እዛ አንድ በአንድ እያሉ ገቡ። በኋላ መጡ። አባ አጠገቤ ቁጭ አሉና በቃ ጓደኞቼ አይቻቸው ማላቃቸው ጓደኞቼ መጡ። የሆነ ጥቁር ሻርፕ ነገር ምናምን ለብሰዋል። ከዛ ገባኝ በቃ እነሱ ማየቴ ደግሞ ከበደኝ። ባይመጡ ይሻለኝ ነበር። ከዛ መጣና አጠገቤ በቃ እንግዲህ የፈራሹ ነገር ሆኗል አለኝ። እኔ በ27 ነበር የነገርኳት። ከዛ እሷ ጥር 3 ሞተች ማለት ነው።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ
እና እሷ ጥር 3 ሞታለች ለካ። እኔ አላቅም፣ እነሱ ያውቃሉ። ከባድ ነበረ። እዛ በቃ የሆነ ቦታ ቢወስደኝ ፈለግኩ። በቃ ሰው አጠገቤ የነበረው ሰው አልፈለግኩም። በቃ ይሆናል አይደል፣ በቃ እንደ ልብህ መጫወት አትችልም። ሰው ሀገር ነው ያለኸው። በቃ የሆነ ጫካ ውስጥ ወስዶኝ በቃ የሆነ ጭር ያለ ቦታ እንደ ልቤ እንዲወጣልኝ በቃ ቶሎ ብሎ አፈን ነው የሚይዙ፣ መጮህ ራሱ አትችልም። በቃ ምክንያቱም በቃ እንደዚህ አይነት ነገር አልተለመደም አይደል፣ ያለው ሰው ሀገር ነው። የዛ ሰዓት በቃ አብሬ ሞትኩኝ። ያ የመዳኑ ተስፋ ምናምን በቃ እዛ ጋር ቆመ ማለት ነው። እውነትም ትልቅ በደል በደልኩ አልኩ በቃ ራሴ እውነትም እግዚአብሔርን የበደልኩት ነገር ስለነበር ነው በቃ። ምክንያቱም ምንም አልመሰለኝም እስከዛ ሰዓት ድረስ። እንግዲህ መቼም ተጎድቻለሁ አይደል፣ ግን ምንድን ነው የማስበው በቃ እናቴ ጋር መሄድ እድናለሁ።
ከእናቴ ጋር ጸበል እሄዳለሁ።
ግን እምነቴን አጣኋት፣ ተስፋዬን አጣኋት። በቃ ገባ መድኃኒቴ የነበረችኝ እሷ ነበረች። ከዛ በቃ ምን ያህል ጊዜ ነው ስላቸው ጊዜው እንደቆየ ነገሩኝ። Already 8 ወራት። እኔ በቃ እዛ ሰዓት እንዳለችው ነበር። በቃ ቶሎ even ራሱ በቃ ፍርድ ቤቱን ባልጠብቅ እኔ ወደ ሀገር የመሄድ በቃ መጓጓ ነበረው። የዛ ሰዓት ግን ወዴት ነው የምገባ? ምን ሀገር አለኝ? ቢችሉ እዚሁ ቢያስቀሩኝ ራሱ ባልሄድ።
አረብ ሀገር በሄድሽ በስንት ጊዜ ሆነው ማለት ነው የሞተችው?
በ3 አመት።
ከዛ በኋላ እነዚህን ጉዳቶች እንዴት ነው የተቋቋምሻቸው?
ከባድ ጊዜ በቃ ትኖር የለ ዝም ብለህ ደንዝዘህ። አንዳንዴ እኮ መኖር ይባላል አይደል? ልክ ያንን ነገር ስሰማ already በቃ እኔ በቁም ያላት ግን የሞተ ሰው ሆንኩ ማለት ነው። ግን እኖራለሁ እኮ። ከዛ ፍርድ ቤት case ተጀመረ። ከሴትዮዋ ጋር ኑሮ ቀጠለ።
የኢንሹራንሱ case ማለት ነው።
ኢንሹራንሱ case። ይሄ እንደዚህ አይነት ጉዳት ስላለባት ይሄን ያህል ይገባታል ብላ ያስገባችው ገደብ አለ ገንዘብ። ከዛ በመሀል ምን ሆነ መሰለ፣ እንትን የሆነ ሴትዮ ተዋወቅኩኝ። አበሻ ናት፣ አሜሪካ ሀገር ነው የምትኖረው። እንደዚህ ሰዎችን ትረዳለች። እርዳታ ስልክ case ያለባቸውን ሰዎች ምናምን ይወስዱና case ህን ከጠበቃ አገናኝተው ምናምን ምናምን solve ያደርጉልሃል። አሁን ያቺን ሴትዮ አገኘኋትና ከዛ እዛ shelter እንድገባ ሰዎች እንትን አሉ። ይቺ ሴትዮ እኮ ምንም አላረገችኝም፣ ግን በቃ የሆነ case ኤ እንዲፋጠንልኝ፣ እንደገና ደግሞ ሕክምና እንዳገኝ፣ ምናልባት ሕክምናም ካለው በዛ means ነገር፣ እንደገና ደግሞ አበሾቹ ጋር ሁሌ መቀመጥ አልችልም። አሁን እዛ ሴት ቤት ልኑር እንጂ መነሻዎቹ አበሾቹ ናቸው። ድንገት አበሾቹ ቢሄዱስ እኔ ምን ሆናለሁ የሚለውም ሀሳብ አለ።
Shelter ስትይ ድንኳን ነው?
Shelter ማለት shelter ነው የሚባለው፣ ግን እንደዚህ እንደ ቪላ ቤት ይዛ ሰዎቹን አስቀምጣ እነዛ ሰዎች case ኦችን የሚረዱ ይረዳሉ።
አሁን የጆርዳኗን ትተሽ ልትሄጂ ነው?
ከዛ በኋላ ነገርኳት ቁጭ ብዬ፣ እንደዚህ እንደዚህ ነበር ዱባይ ሕክምና ታገኛለሽ ብለውኛል። ምን አስበሽ ማዳም ልሄድ አልኳት። ውይ ለአንቺ የሚመችሽ ከሆነማ ይሁን፣ ሕክምና እኮ ጥሩ ነው አለችኝ። በቃ እሷ በመልካም ተቀበለችው ማለት ነው። ከዛ በቃ ለልጁም ነገርኩት፣ ያ ልጅ ያመጣኝ ከሆስፒታል ያልኩ ልጅ ማለት ነው። ከዛ ከእሱ ጋርም ተነጋገርን። መጣ ሴትዮዋ ይዛኝ ወደ ዱባይ ሄድኩ ማለት ነው። ከአቡዳቢ ወደ ዱባይ። ሀበሾች አሉ፣ እንደዚህ በድንገት ተደፍረው የወለዱ ልጆች አሉ። Case እስኪያልቅ ድረስ ማረፊያ ቦታ ነው።
አሁን ለአንቺ እዛ የሚንከባከብሽ ሰው ይኖራል?
አሉ አበሾች እንደዚህ በሌላ case የመጡ ከማዳማቸው።
እንጂ የተቀጠረ ነርስ ምናምን የለም?
No፣ የለም። በቃ አቆመ። እዛ ጋር ምንድነው ከማዳም ደሞዝ ከልክላቸው የመጡ አሉ። ፍርድ ቤት case ጀምረው እንደገና ተደፍረው ልጆች ወልደው በብዛት ተደፍረው እንደገና ደግሞ አረብ እዛ አስወልዷቸው ክዷቸው ልጆቻቸው ማሳደግ ያቃቱ። ከዛ ይሄንን የዱባይ መንግስት ያውቃል። ሌሎችም ህንዶቹ ምንም case አለ የተባለ በሙሉ እዛ ገባን ማለት ነው። ከዛ በቃ ምንድነው life ተቀጠለ ማለት ነው። በቃ አሁን እዛ ሰራተኛ የማያስፈልግም፣ ያሉት አበሾች ያሉት ይረዱሃል ምናምን፣ ኑሮ ይመቻል፣ የተመቻቸ ነው። ከዛ በኋላ እኔም case ኤን እየተጠበቅኩ በዛ ከዛ አንድ ሲባል አንድ ሲባል ሁሉም case ኣቸውን እየጨረሱ መሄድ ጀመሩ ማለት ነው። አበሾቹ በሙሉ አለቁ። ከዛ ማቀረ አንድ ልጅ ብቻ ቀረች። ከዛ ጨነቀኝ። እንትኑ ቦታው ግዴታ ሰው support ያስፈልጋል።
ስንት ጊዜ የሆነሽ አንድ ልጅ ስትቀር እዛ ከገባሽ?
ወደ 4 ወር ምናምን። ከዛ ሲታይ ቦታውም አልተመቸም። ስለዚህ ምን እናደርጋሉ? የእንትን supervisor ዋ ሱዳን ናት። ስለዚህ አሁን ያ ቪላ ቦታ ለምን እሷን እዛ አትገባም ተባለ ማለት ነው። እኔ ከዛ የ supervisor ዋ መኝታ ክፍል አለ፣ የኔ የምተኛበት መኝታ ክፍል አለ። ህጻናቶቹ ሳሎን አልጋ ተመቻቸላቸውና ከአሮጊቷ ጋር ሴትዮ ጋር እዛ እንዲኖሩ ተደረገ ማለት ነው። አሁን እዛ ቪላ ቤት ውስጥ ምን አለ መሰለ፣ washing machine ማጠቢያ አለ። ምግብ ከሆቴል ነው የሚመጣለን ጠቅላላ ለሁሉ ማለት ነው። የራሱ መጸዳጃ ቤት አለው።
መጸዳጃ ምቹ ነው።
ሰራተኛ አለች፣ መታ ታጸዳዳለች። ጠዋት መታ እኔ ራሴን በራሴ ገላዬን የምታጠበው፣ ልብሴን ማሽን አለ አጥባለሁ ምናምን። ከዛ እንደዛ እያልኩ የብቸኛ ህይወትን ለመድኩት ማለት ነው ቀስ በቀስ። ከዛ በዛ መንገድ ቀጠለ። Already case ኤ ስንት ሆነ? ወደ 3 አመት 2 አመት 3 አመት ፈጅቷል case ኤ።
እዛ ውስጥ ግን ምን ያህል ጊዜ ተቀመጥሽ?
2 አመት ከ6 ወር ምናምን ተቀምጫለሁ።
ኧረ ተይ!
አዎ።
ግን አይምሮ እኮ አሁን ሲለምደው ደግሞ ምቾቱን ማለት ነው።
አዎ።
ከዛ ደግሞ የሆነ ከሰው ጋር መገናኘት፣ የራሴ መቼ ነው የራሴ ቤት የሚኖረኝ፣ የራሴ life ጥያቄ አልመጣም።
የለም እኔ ጋር። የለም። እኔ እኮ እየኖርኩ አይደለሁም ምልክ የእነሱ ህይወት ተመችቶኝ አይደለም።
ተደላደለ በቃ። አይ ነው፣ አይ ነው።
ግን ወዴት ነው የሚሄደው? አገሬ ላይ ምን አለኝ?
ከአባትሽ ጋር ትደዋወሉ?
በቃ ብደዋወልም በቃ ብዙም አልነበረም።
ግን ትደዋወሉ ነበር?
አዎ ደውላለሁ።
ብር አለሽ በዛ ሰዓት አንቺ?
የለኝም። ከየት አመጣለሁ?
ምንም ገቢ በቃ እጅሽ ላይ ምንም ብር የለም።
ምንም የለም።
ስለዚህ ለእነሱም መላክ አትችይም።
የለም። እንዴት ብሎ በቃ ቆሟል። የለም።
እሺ፣ ከዛ 2 አመት ከ6 ወር ተቀመጥሽ።
ተቀመጥኩ በቃ።
እሺ።
አሁን ከዛ ወዲያው እንትኑ እያለቀ መጣ ማለት ነው። እነሱ ይግባኝ እየጠየቁ እኮ ነው። ሲፈረድ ይግባኝ ይጠይቃሉ። ከዛ መጨረሻ ተፈረደ ማለት ነው።
ምን አይነት ጸሎት ነው ያደረግሽው?
እኔ ጸሎት ካቆምኩ እኮ እናቴ መርዶ ከሰማሁ በኋላ ጸሎት የለም። በቃ ከእግዚአብሔር ጋር ያለ ነገር ቆመ እኮ በቃ። ለምን እጸልያለሁ? በቃ ይሄ እኮ life ግዴታ መኖር ስላለበት የምትኖረው ነገር ቢቀርም እኔ ምንም አይመስለኝም እኮ ነበር።
እሺ፣ ሄዳችሁ ፍርድ ቤት ውሳኔው ምን ነበር?
በቃ ያ ብር ተፈረደልኝ።
እጅሽ ላይ የሚገባ ብር ነው የተፈረደልሽ?
አዎ።
እንደው ቁም ነገር የሚሰራ ብር ነው።
አዎ፣ እግዚአብሔር ይመስገን።
ግን አንቺ በወቅቱ ያን ስትሰሚ ምንም?
ምንም ስሜት የለውም ነበር። እኔ በዛ ሰዓት የሚያስደስተኝ ነበር ቢያንስ ጤናዬን አግኝቼ ሰራተኛ ሆኜ እንደ ድሮ ብኖር። በቃ ለእኔ ምንም የሚሰጠው ስሜት የለውም።
By the way አሁን ያልሽኝ በጣም ከባድ ነገር ነው። ምንድን ነው ያልሽኝ? ኢትዮጵያ ውስጥ መጥቼ ቤት የምገዛበት ጥሩ ኑሮ የምኖርበት ብር ተፈርዶልኛል። ግን በዛ ሰዓት እኔ ያ ብር ከሚኖረኝ ጤነኛ ሆኜ የቤት ሰራተኛ ብሆን ይሻለኝ ነበር።
አዎ፣ ጠዋት ካልጋ ተነስተህ ስታጣው እኮ ነው ነገሮች የምታጣው። የእግዚአብሔር ቸርነት ወጥተን መግባታችን በእኛ ይመስለናል። እያንዳንዳችን ሴላችን እያንዳንዳችሁ ምን ያህል ዋጋ እንዳላት እንግዲህ እኔ አንዷ ነርቭ ያቺ ነርቭ እንትን ማለቷ ናት። በቃ እንደ ልቤ የምዘልበት የነበረው፣ እንደ ልቤ የማንቀሳቀሰው የነበረው አካሌ በኢምንት በደቂቃዎች።
So እዛ ዊልቸር ላይ ቁጭ ብለሽ 800 ብር ደሞዝተኛ ለነበረች ልጅ ቤት የሚገዛ ብር በአንዴ ሲጠራ ያስደነግጣል።
አዎ።
ከዛ ግን አንቺ you are not
በስመ አብ ጭራሽ mother አለመኖሯ አስበዋል። እንዴት ብለህ ታጣጥመዋለህ?
ደስታሽን የሚያይልሽ ምናምን ሰው የለም።
እኔ እኮ ያለ እድሜ መማር በነበረብኝ ሰዓት ብር ፍለጋ ያስኬደኝ የእሷ ነው።
ከዛ እንዴት ለመምጣት ወሰንሽ? አሁን ፍርድ ቤቱን ከጨረስሽ በኋላ?
ግዴታ ነው። አንደኛ የሰው ሀገር ነው፣ የምትኖርበት አይደለም። አሜሪካ ምናምን ቢሆን እንኳን benefit ይኖራል፣ ትማራለህ ምናምን የምትለ አረብ ሀገር እንደዛ የለም። እግዚአብሔር ይስጣቸው ያንንም ጊዜ መታገሳቸው ራሱ ገባ case ኤ እስኪያልቅ ድረስ መጠበቅ የእግዚአብሔር ቸርነት። ከዛ ያ ኤርፖርት እናቴ ቆማ የሸኘችኝ በእግሬ የገባሁበት ኤርፖርት በጋሪ የተገፋው ገባው ማለት ነው። ሌላ ታሪክ። ከዛ በቃ ያው ደስተኛ ሆንክም አልሆንክም ግዴታ ነው፣ ትኖራለህ። ከዛ ከመምጣቴ በፊት ደወልኩለትና ለ father በቃ ልመጣ ነው፣ ቤት ተከራይተህ ምናምን ጠብቀኝ፣ ወደ ሰፈር መሄድም አልፈለግኩም። የተወለድኩበት ሰፈር ምናምን ጭራሽ ቤቱን ንቄው ምናምን ምናምን አይደለም፣ ግን በቃ እኔ እናቴ የሌለችበት ቤት ምን ቤት አለኝ ብዬ ነው የምገባው። ራሴ ማጥፋት አልፈልግም። እናቴ ጻድቅ እንደሆነች ልቤ ይነግረኛል። በቃ መልካም ሴት ናት። ስለዚህ ያለችው ገነት ውስጥ እንደሆነ ስለሚገባ ራሴን አጥፍቼ ሲኦል አላገኛትም። ስለዚህ በቃ ቀስ በቀስ ራስህ የምትገለው የለም፣ ራስህ የምትቀጣበት በቃ። ስለዚ በዛ ነው ህይወቴን እየቀጠልኩ የነበረው። ሰው ራሱን እንደ መቅጣት ከባድ ነገር የለም። በጣም ከባድ።
ምን ማለት ነው? ለምሳሌ ራስሽ እንዴት ነው ትጎጂው የነበረው?
በቃ የሚገባህን ነገር አታረገውም፣ ደስተኛ አትሆንም። ከእግዚአብሔር ጋር በቃ ከአምላክ ጋር already ሰው ልጅ ከህይወት ትልቁ ነገር እኮ ከእግዚአብሔር ጋር መቆራረጥ እኮ ነው። ደግሞም እግዚአብሔር አላደርገውም እኮ ይሄን ነገር። አንዳንድ ጊዜ በጣም እንሳሳታለን። ዛሬ ህይወት ያስተማረችኝ ነው የምነግርህ። የሚደርስብን ነገሮች እግዚአብሔር አይደለም። የሰው ልጅ ክፉ ነገር ከእግዚአብሔር አይመጣም። በተለይ በዚህ ዘመን ላይ ማለት ነው። እግዚአብሔር እኛን አይፈትነንም በምን አቅማችን። ኢዮብ አሁን በተፈተነበት መንገድ እኔ በኢዮብ መንገድ ተፈተንኩ ብዬ ላወራ አልችልም። በየትኛው ጽድቄ፣ በየትኛው አቅሜ እንዴትስ ብዬ ልቋቋመው? መጽሐፍ ቅዱስም እኮ ይላል የገዛ ሀሳባችሁ ነው የሚፈትናችሁ ይላል። ግን ያንን ማምለጫ መንገድ እሱ ይዘረጋልናል። እዛ ጉዳቱ ስንወጣ እሱ መውጫ ነው የሚሆነን። ያ መንገድ አሁን እኔ የሄድኩበት ለመልካም አላማ ነው፣ እናቴን ለመርዳት ነው። ገባ? ልጅነቴን፣ ትምህርቴን፣ ወጣትነቴን ትቼ ነው የሄድኩት። ይሄ ነገር በመሀል አጋጠመኝ። እግዚአብሔር ግን ያን ነገር ምን አደረገው? ወደ መልካም ቀየረው። እንዴት አድርጎ? በመንገዴ ሁሉ እየተከተለ ገብተዋል። እዛ ስልኬ ማረፊያ የለውም። በቃ ሰው ይጠይቀኛል። አንድ ቀን ብር ጎሎኝ አያውቅም። አለኝ እጄ ላይ ብር ይሰጡኛል። እዛ የነበሩ በጣም አንዱን ጠርታ አንዱን አትተውም።
So አዲስ አበባ መጥተሽ አዲስ ሰፈር ተከራይቶ አስገባሽ father?
አዎ፣ ደወልኩለት፣ ብር የተወሰነ ላኩለትና ተከራይልኝ አልኩት። ከዛ ወደ ቤተል አካባቢ እዛ ዘመዶች ምናምን ስለነበሩ እዛ አካባቢ ተከራየልኝ ማለት ነው። ከዛ በኋላ አንድ ወር ነው ምናምን ተቀመጥኩኝ። ቤቱ አንድ ክፍል ቤት ነው፣ ለጊዜ ማረፊያ ነው፣ አይመችም። ያው ሽንትም እንዳልኩ ተቀብለው ምናምን ነገር ነውና በመሀል ቤት እየተፈለገ ነበረ። እዛው አካባቢ ቤት ተገኘ ማለት ነው። ከዛ እኔ ወዲያው process ምናምን ጀመርኩኝ፣ አለቀልኝ። ብሩን cash ከፈልኩኝ። አሁን ዛሬ የምኖርበትን ቤት ተገኘ።
ቤት ገዛሽ?
አዎ ገዛ፣ መኖር ጀመርኩኝ።
እንኳን ደስ ያለሽ።
አሜን።
በጣም ትልቅ ነገር ነው።
በጣም ቤተሰቦች ፊት ምንም ጉዳቴን አላሳያቸውም። በቃ brother ሲመጣ ሳገኘው ያጥቼው የሄድኩት brother አልነበረም። ሞራሉ ተሰብሯል። ጓደኛ የሚባል ነገር የለም። በቃ አደጋ ደርሶበት የበፊት የነበረበት ሁኔታ አይደለም ያለው። ስለዚህ ለራሴ ወሰንኩ። እናቴ ደግሞ እንዳልኩ በጣም ነው የምትወደው። ስለዚህ ለእናቴ አንድ ውለታ የምውለው ለሱ ነው በቃ። ከዛ መኪና ተገዛ ማለት ነው።
የምን መኪና?
ሚኒባስ። ከዛ ያ ተስፋ ቆርጦ የነበረ ሰው መነቃቃት ጀመረ ማለት ነው። በቃ እንደገና እንደ አዲስ አበባ ብሎ መኖር ገባ። ያ ለእኔ ደስታ ፈጠረልኝ። አንደኛው አመቴ ተማሪ ነበረች። እሷም ትምህርቷን እስክትጨርስ በቃ life እኔ እንደ በቃ በመነሳት በመተኛት ነው ራሴ የወሰንኩት ማለት ነው። በቃ እግዚአብሔር በራሱ ሰዓት ሲወስደኝ ይውሰደኝ።
የቤት እቃ ገዛሽ?
በቃ ዝም ብሎ ሶፋ፣ እዛ ሆኜ ከቀረጥ ነጻ ማስገባት እችል ነበር ከንስዬ ስለገባው ማለት ነው።
ቲቪ፣ ሶፋ ምናምን የለም?
ፍሪጅ ምናምኖች የቤት አንዳንድ የሚያስፈልጉ ነገሮችን አስገብቻለሁ። ግን ያ ቤት ላይ ወና ነው በቃ መቃብር በለው በቃ ላይ ሰው ግን ከውጭ ሲያየው ታድላ ምናምን ይላል። በቃ ለእኔ ግን ስሜት የሌለው ቤት። ከዛ በመሀል ምን ሆነ፣ እህቴ የውጭ process አጋጠማትና አግብታ ወደ ደቡብ አፍሪካ ሄደች። አንደኛዋም እህቴ ቤሩት ሀገር ሄደች። ከዛ ማን ቀረ? እኔና father ብቻ ቀረ።
ለምን ቤሩት ሄደች?
በቃ አልፈልግም ሄዳለሁ አለች። ሌላ ተስፋ መቁረጥ። ከዛም በኋላ የሆነ ነገር አይምሮዬ ላይ መጣብኝ። ዲዛ መከራ ላይ እህትሽ ነበረች፣ አባትሽ ነበረ፣ እናትሽ ነበር። በቃ እግዚአብሔር እኮ ከአጠገብህ አይደለም የሚሆነው። ያ ነገር ወደ ህይወቴ መጣ። ማን ነበር አጠገብሽ በዛ በስደት ቀን? ስለዚህ በቃ ራስሽ ማበርታት ነው ያለብሽ። እንዳልኩ ጤነኛ አይደለሁም፣ ውስጤ ተጎድቷል፣ ተስፋ መቁረጥ ውስጥ ነው ያለሁት። በጣም የታመምኩ መጣ over በቃ።
ሆስፒታል እሄዳለሁ፣ መድኃኒት ይሰጠኛል። በሳምንቱ ደግሞ ተመልሶ የታመመ ያ ጭንቀት እኮ ነው። እንደዛ በዛ መሀል እያለው ሰራተኛ በቤተሰብ ተፈለገልኝና አገኘው ማለት ነው። የክፍለ ሀገር ልጅ ናት። አንድ ልጅ መጣች። በጣም መንፈሳዊ ሰው ናት። እግዚአብሔር እንዴት አድርጎ ሊያነሳኝ፣ ሰው ሲወድ እግዚአብሔር ሰው ይሰጥሃል። ከዛ ነገር ውስጥ እኔን እንዲህ አድርጎ ጎትቶ ሊያወጣኝ ሲል ያችን ልጅ አመጣት ማለት ነው። በቃ ከዛ መጀመሪያ ሲያመጣልኝ father ፈራዋትና አንተ ቤት ውሰዳት አልኩት። 2 ቀን ሞላት። ሲያየኝ አምጣት አልለውም። ከዛ ዝም ብሎ አንድ ቀን ጠዋት ይዟት መጣ። ከዛ ሳያት ደስ አለኝ። በቃ ቅልል ያለች ናት ምናምን ደስ አለኝ በቃ። ከዛ በኋላ አንድ ቀን ጠዋት ብድግ አልኩና ለሽንት ስነሳ ሳሎን ውስጥ እንዲህ ተከናንባ ሶፋ ላይ ቁጭ ብላለች። ድንግጥ አልኩኝ። ሌሊት 10 ሰዓት ነው ምናምን። አንቺ ምን ሆነሽ ነው ስላት ጸጥ አለች። ምን ሆነሽ ነው ስላት ቀስ ብላ እንዳላናግራት እጇን ሾለክ አድርጋ የጸሎት መጽሐፍ አሳየች። ከዛ በቃ ደስ አለኝ። እግዚአብሔር የሚጸልይ ሰው ነው ያመጣልኝ፣ ውሽ ታድጌ ምናምን። ከዛ የሆነ ሰዓት ላይ ሆስፒታል ሄጄ ሁሉም አንቲባዮቲኮች ሰውነቴን ለመዱት። ምን አለኝ ዶክተሩ፣ ግራ ገባውና ይኸውልሽ አየ ነው መጨረሻ፣ ይኸውልሽ የመጨረሻ መድኃኒት Augmentin ነው። Augmentin ም ሰውነትሽ ላይ እየሰራ አይደለም። ስለዚህ እስቲ በሃይማኖትሽ ሞክሪ አለኝ። ከዛ ይህ ነገር የእግዚአብሔር መልስ ከእግዚአብሔር የመጣ ማለት ነው። እሷም ትጨቀጭቀኛለች ቤት ውስጥ ሆነ ለምን ጸበል አንሄድም? ምንድን ነው አንቺ ጸበል ጸበል የምትይኝ? እኔ የደረሰብኝ የመኪና አደጋ ምንድን ነው የማደርገው? ነርቬን የደነዘዘ ቀዝቃዛ ደግሞ አልሞት አልኩሽ እላታለሁ። ከዛስ በኋላ እንግዲህ በጣም የመጨረሻ ደረጃ ደርሻለሁ። ሰውነቴም አልቋል፣ ታምም ያለውም ምግብ አልበላም። እዛም ላይ ሆኜ እኮ እንግዲህ ከእግዚአብሔርም ተጣልቼ ንስሐ ምናምን የለም እኮ ገባ። ግን ጠዋት ስነሳ ሞቼ ስለማድር አምላክ ሆይ በመንግስት አስበኝ ብዬ ተኛለሁ ማለት ነው። ጠዋት ስነሳ አለ በህይወት አልሞትኩም ዛሬም። እንዲህ ምንድን ነው የሚፈልገው የእግዚአብሔር አይወስደኝም? እንዲህ ምንድን ነው የማደርገው? እኔ ቆይ እዚህ ምድር ላይ አሁንም ያው ነው። ከዛ በቃ ምግብ ትሰጠኛለች ምናምን፣ ግን አይረጋም እኮ ሰውነቴ አይቀበልም። ከዛ መጨረሻ ላይ ዶክተሩም እኮ ሰለቸ፣ በቃ አንቺ ምን ቢያልሽ እስቲ እንሞክር ጸበል ግድ የለሽም ትለኛለች። ከዛም በኋላ በቃ ወደ ውስጤ መመለስ ጀመርኩ። እውነቱን እኮ ይሆናል ይሄ ሰውዬ እግዚአብሔር ነው በቃ እየተናገረኝ ያለው፣ አይወስደኝም ማለት ነው። እንግዲህ የቀረው ነገር አለ ማለት ነው። ማሰቃየቱን ፈልጎታል ማለት ነው። እዚህ ምድር ላይ እንግዲህ አሰቃየኝ እና የሚሄድባቸው የነበሩ አንድ የሚያጠምቁ ነበሩ ቤተ ክርስቲያን። እጣ እናውጣ ተባባልና የእሳቸውን የሚካኤልን እና የማርያምን እጣ ጻፍን ማለት ነው። ከዛ የእመቤቴ ወጣ መጀመሪያ። ከዛም በኋላ ድጋሜ ስናወጣ አሁንም የማርያም ወጣ። ከዛ በኋላ ቆይ እስቲ በሶስት ነው እጣ የሚጸናው ተባለና ከዛ ሳወጣ አሁንም ድጋሜ የማርያም ወጣ። ከዛ አይ በቃ ይሄ ማርያም ጸበል ይሄ ማርያም ነው ማለት ነው አልኩና ደግሞ እኔ ከመቤቴ ጋር በልጅነቴ የነበረኝ ነገር ታውቃ ነግሬሃለሁ ቅድም። ያንን አወጣ ወጣ በቃ እኔ አለችኝ አንቺ ዳኝ እንጂ ችግር የለውም እኔ እስከምድኝ ድረስ እኔ ጸበሉ እየሄድኩ አመጣልሻለሁ። ምክንያቱም አቅም የለኝም እዛ ቦታ ሄዶ ለመጠመቅ ከቤት እኮ አልወጣም ረጅም ጊዜ እኮ ቢያንስ 5 ዓመት ነው ራሴን የቀጣሁት ታምናለህ። ከዛ መጣችልኝ ቤት መጠጣት ጀመርኩኝ። ከዛ የመጀመሪያ ቀን ስጠጣ በቃ የሆነ ነገር እንደዚህ ከውስጤ በቃ ተወርውሮ አስመልሶኝም አያውቅም እንኳን አይደለም እኔ ጸበል ጠጥቼ የሆነ አረንጓዴ ምናምን ይመስላል በቃ ከውስጤ እንዲህ ብሎ ሲወጣ ራሱ።
አንድ ጆግ ጠጥተሽ?
አዎ።
እሺ።
ከዛ የሆነ ነገር ከላይ ላይ ከዚህ ከጀርባዬ ላይ የሆነ ነገር ግፍፍ አለ። በቃ ይሄ ምልክት ነው አልኳት። ከዛስ በኋላ ያንን የ3 3 ሊትር ጧት ጧት ታመጣለች። 7 ወር ሙሉ አንድ ቀን ሰዓት ከዚህ ሰዓት ትለኝ ያንን ጸበል እየጠጣው ከዛ መጀመሪያ ቀን የዛለት ምግብ መብላት ጀመርኩ። እንጀራ አይደለም በሱ ምንም እኮ አልበላም፣ ሩዙም ቢሆን ይወጣል አዎ።
ይወጣል ቢገባ።
ከዛ የመጀመሪያ ቀን ጥርቅም አድርጌ እንጀራ በላው ማለት ነው። ከዛ አዎ ደግሞስ እንደዚህ እንደዚህ ማቀው በዚህ ነው እንዲህ ካልኳት ሊያምሽ ነው ነው የምትለኝ።
ቁጭ አለ።
ምክንያቱም ትኩሳቴ ከዚህ ነው የሚጀምረው። ከዛ በኋላ የተረጋጋው መጣው። ከዛ በጣም ሰውነቴ እየጠነከረ ሲመጣ በቃ ይሄማ ምልክት ነው፣ ስለዚህ መሄድ አለብኝ አልኩኝ። ከዛስ መጀመሪያ ምንድን ነው ማድረግ ያለብኝ? ከራሴ ጋር መታረቅ፣ ከአምላኬ ጋር መታረቅ።
Totally በቃ ያ ነገር ተፈታ ማለት እግዚአብሔር
ተፈታ በቃ በሂደት። አሁን ለምሳሌ ፈውስ ስንመስለን እኛ አሁን ወዲያው ብድግ ይመስለናል። የእግዚአብሔርን ፈውስ ሂደት በሂደት ነው። በቃ አንዳንድ ጊዜ የምንሸወደው ትዕግስት የምናጣው 10 ዓመትም ሊፈጅ ይችላል እኮ የ life ኣችን ሂደቱ የሚቀየረው ከዛም በላይ ሊሆን ይችላል። ግን ትንሿን ነገር value ዋን accept ስናደረግ እየጨመረች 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 ነው የሚሄደው። ከዛ በኋላ ነው እኔ አሁን 7 ወር ሙሉ ነው እንግዲህ ጸበሉን የጠጣው ሳላቋርጥ።
በሰባተኛው ወር ነው ለመሄድ የወሰንሽው?
አቅም አገኘው። ከዛም በኋላ ምንድን ነው ያልኩት? በቃ እግዚአብሔር አምላክ ሆይ አንተ የምትለው ለአንተ የምትለውን የነፍስ አባት ስጠኝ አልኩ። በቃ ምክንያቱም ንስሐ መግባት አለብኝ። ከዛ እግዚአብሔር ይመስገን የምፈልጋቸውን ንስሐ አባት አገኘው። እግዚአብሔር ራሱ ሰጠኝ። ከዛ ንስሐዬን ገባው፣ ሱባኤ ሰጡኝ ማለት ነው። ከዛም በኋላ ጋሪ ኮንትራት አነጋገርኩና ጠዋት 12 ሰዓት እሄዳለሁ። አስጠምቆኝ እዛው እሱ አስጠምቆኝ እንድመለስ ነው የተነጋገርነው።
እሷስ?
እሷ አብራኝ።
ማነው ስሟ?
ሳምሪ።
በጣም እግዚአብሔር ሲወድ ሰው ይሰጥሃል ምልክ ያ ነው። አሁን እየመጣው ሹልክ እያልኩ እየተጠመኩ ነው የምሄደው። ከዛ የሆነ ሴት እያዘችኝና ምንድን ነው የምትጣደፊው? እንደዚህ እኮ አይደለም ጸበል ማለት፣ ቆም ቁጭ ብለሽ እዚሁ ድርሳን ሰምተሽ ኪዳን ሰምተሽ ሁሉን ነገር አድርገሽ ነው እንጂ እንደዚህማ እኮ አይደለም። ከዛ በኋላ እሺ ተባለ። እዛ ቁጭ ብዬ ከዛ በኋላ ገድል ይነበባል ምናምን፣ እዛ ገድል እየሰማው ከኔ የባሱ እንዳሉ ሳይ ራሴ የተቀበልኩ መጣሁ። ከዛ በኋላ በቃ እዛ ቤተ ክርስቲያን 3 አመት ነው በመመላለስ የተጠመኩት ማለት ነው። የሚገርም ነገር።
ከዛ ሰውነትሽ እየተመለሰ መጣ።
እየተመለሰ መጣ። መጽሐፍ ቅዱስ አነባለሁ፣ ንስሐ ገባሁ እንዳልኩ ቅዳሴን አስቀድሳለሁ፣ ጾማለሁ፣ ጸልያለሁ፣ ጸበሌን በቃ ከደጇ አልወጣም፣ መብርሃን ደጅ በቃ ህይወቴም normal እየሆነልኝ መጣ። Life ም ያጓጓኝ ጀመር፣ መኖርም በቃ እንትን ማለት ጀመርኩኝ። ከዛ እንዳልኩ አሁን በዛ እንትን ውስጥ እያለሁ ሬዲዮ ሰማለሁ እና በዛ ሰዓት ስሰማ እንዳልክና ማህደር በሸገር ላይ ሰብለ ሳይኮሎጂ ሰብላለች እና እሷ አንድ ጥያቄ አለ የሚባል ፕሮግራም አለ። እዛ ላይ የምታቀርባቸው መልስ የምትሰጣቸው ሰዎች አሉ። በጣም ነው የማደንቃት። በቃ እውቀቷ፣ የምትሰጣቸው መልሶች ምናምን መፍትሄ አላቸው እና የምትፈልጉ ሰዎች መታችሁ መገልገል ትችላላችሁ ብላ ስልክ ቁጥሯ አለ። ከዛ የሆነ ሰዓት ሳይኮሎጂ ጋር ልሂድ ስላት ሳምሪን ምንድን ነው ሳይኮሎጂ የምትይው? በቃ እግዚአብሔርን ጀምረናል፣ በእግዚአብሔር እንቀጥል፣ አንዴ ወደ ስጋ አንዴ ወደ ነፍስ አንልም ምናምን ብላኝ ነበር የሆነ ሰዓት። ከዛ በመሀል ትድንና ያገረሽብሃል። ከዛ የሆነ ጊዜ ደግሞ ወደ ቦታ የተመለስኩባት ጄሪ አለች፣ አቤት፣ እስቲ ያቺ ሳይኮሎጂ ጋር እንደውል አለችኝ። አቤት፣ እሺ በቃ እንደውልላት፣ ግን እኮ አልኳትኝ ብር የለኝም በምን ሄዳለሁ አልኳት። ክፍያውም አለ፣ ስለዚህ እንዴት ይሆናል ስላት እኔ ባንክ ይሄን ያህል ብር ስላለኝ ሲኖርሽ ትከፊኛለሽ ችግር የለውም አለች። እኔ ግን ማምለጫ መንገድ ነው ከሷ እንድትፋታኝ እኮ ነው፣ ብር አጥቼ አይደለም። ከዛ ተነስተን ከሷ ጋር ሄድን ማለት ነው። እንደሄድኩ የመጀመሪያ ቀን የሚሞላ ፎርም አለ ለምን እንደመጣ ምናምን። ከዛ ራሴ የልጅነቴ trauma ም አለብኝ ምናምን ነገር በቃ ያለፍካቸው ካደግክባቸው ከቤተሰብ የመጣ ሁሉ ነገሮች አሉ አይደል፣ ብዙ የተሸከምኩት ነገር ነበር። ከዛ እዛ ላይ tick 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 አረኩላት። ከዛም በኋላ እንደዚህ በዊልቸር ናት ያለችው ምናምን ብለው ነግሯታል። መታ እቅፍ አድርገችኝና ተቀበለች። ደስ አለኝ በቃ የሆነች ቅልል ያለች ናት። የመጀመሪያ ቀን ትሰማሃለች። በቃ እንዴት ቻልሽው? ይሄ ሁሉ በአንቺ እድሜ ይቻላል? ከአንቺ ጋር ቁጭ ብዬ ሳወራ ከ60 ዓመት ሴትዮ ጋር ነው የሚመስለኝ። ምን አለችኝ? አሁን ያለው አማራጭ አንቺ ከዛ ቤት መውጣት ነው ያለብሽ አለች። መውጣት ስልህ በቃ መቀላቀል ከማህበረሰቡ ጋር በምንም ይሁን በምን። ደግሞ ምንድን ነው ህልምሽ አለችኝ። ምን መሆን ነው የምትፈልጊው? በቃ እንዲህ እንዲህ ነበረኝ መማር እፈልጋለሁ። በተለይ ትምህርቴ ለእኔ በቃ ምን ልበል ትልቅ ግቤ ነው በቃ ትምህርቴ። ለምን አትማሪም ስል ስድን አልኳት። እንዴ ስድኝም እኮ ይሆናል በቃ አሁን ነው መጀመሪያ እኔ በእግሬ ካቆምኩ በኋላ ነው የምማረው። እንደዛም ብዬ ነው ጊዜን ያቃጠልኩት። ገብተዋል። እንደውም አሁኑኑ እንደውም ጀምሪ የማታ ተመዝገቢና ግቢና ተመዝገቢ አለችኝ። እሺ አልኳትና ትግል እንዴት አድርገህ አስበዋል። ረጅም ጊዜ ተውከውን ትምህርት እንዳልኩ ግፊቱ የሳምሪ ነው። በይ እንግዲህ አሁን ነገ ሄደን ትምህርት ቤት እንፈልጋለን አለችኝ። ከዛም በኋላ አልቻልኩኝ፣ ተመዘገብኩኝ። ከዛ እሷም አሁን ትሄድ የለ ወደ አረብ ሀገር፣ እኔ process እስኪያልቅ አብሬሽ ቁጭ ብዬ እማራለሁ፣ ስለዚህ አብረን እንመዝገብ አለችኝ። እንዴት አድርጌ ነው ተማሪዎቹን ምለምደው ታዲያ? ገባ። እዛ አብረን ተመዘገብን ማለት ነው ከእሷ ጋር።
አብራሽ ገባች ትምህርት ቤት?
ገባች። አብረን ጎንና ጎን ተቀምጠን።
በስመ አብ። ከዛ እቺ ልጅ ግን አለች?
አለች። አዎ።
የት?
አሁን አግብታ ወልዳለች።
የምትገርም ሰው ነች
በጣም። ከዛ ትምህርት ተጀመረ። እንደዛ እያልኩ እያልኩኝ ከዛ ከሳምሪ ጋር የሆነ እቃ ልንገዛ የሆነ ድብር ካለኝ ምናምን ቤት ውስጥ የተነጫነጭ ካስቸገርኳት አይ መውጣት አምሮሻል ማለት ነው፣ ነይ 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 እንውጣ እንውጣ እየጎተተችኝ ይዛኝ ትወጣለች። ከዛ እንደ አጋጣሚ አስቆመኝና አንቺ እኮ መኪና መንዳት ትችያለሽ ይለኛል። እሱ እየለከፈ ይመስለኛል። አዎ ሊያውም ኮሮላ ነው አልኩት።
የሆነ ሰውዬ ነው
እንትን አሰልጣኝ እዛ ሰፈራችን ላይ መኪና ማለማመጃዎች አሉ።
አያቅሽም?
አያቀኝም። እኔ እኮ እያሾፍኩ አይደለም የምሬ እኮ ነው። ይኸውልሽ ስልካችንን ያዥና የአካል ጉዳት አንተ የምርህን እንዲ አልኩት። አዎ እውነትም ሳይ የአካል ጉዳተኞች እናሰለጥናለን ይላል። ከዛ ስልኩን ተቀበልኩ። አይሻልም ከቤት መውጣት ጥቅሙ አለችኝ። ከዛ በኋላ ደወልኩላቸውና ከዛ ምንድን ነው የሚያስፈልገው መተሻ አካል ጉዳተኛ መታወቂያ አወጣሁኝ፣ ተመዘገብኩ።
በዛ ሰዓት ያው ዊልቸር ላይ ነሽ፣ በእግሮችሽ ላይ ስሜት የለም?
የለም።
ታዲያ ፍሬኑን ነዳጁን በምንድን ነው የምትረግጪው?
እንትን ይላል አለ አውቶማቲክ መኪና ነው። ከዛም በኋላ በእጅ modify ተደርጎ ይሰራልሃል።
ማለት?
በእጅ ነዳጅና ፍሬን በእጅ እንድትሰጥ አውቶማቲክ መኪናዋን እሷ ላይ እጅ ላይ በእጅ እንድትነዳ አድርጎ ይሰራል ማለት ነው።
ያለ እግር የሚነዳ አለ ኢትዮጵያ ውስጥ?
Normal ሰውም ይነዳዋል፣ አካል ጉዳተኛውም ይነዳዋል። ወደፊት ፍሬን ትይዛለህ፣ ወደ ኋላ ነዳጅ ትሰጣለህ ማለት ነው። ከዛ እሱን የሚሰራ ሰው አለ፣ ያንን የሚያደርግ።
Modify ነው የሚሰራው ማለት ነው ኢትዮጵያ ውስጥ?
Modify ይሰራዋል። አዎ በጣም ጎበዝ ብታይ talent የሆነ ሰው ነው። ከዛ እንትኑን ኮምፒውተሩን ተማርኩኝ።
ሄጄ ተፈተንኩኝ። ጥሩ ውጤት አምጥቼ 96 አምጥቼ አለፍኩ።
እንዴ!
እውነት። ከዛ በኋላ ወደ ተግባር ነው። ተግባሩም 20 ቀን ነበር ልምምዱ።
ቃሊቲ እየሄድሽ ነዳሽ?
ቃሊቲ። ከዛ በኋላ ያችን መንጃ ፈቃዴን ያስኩኝ ማለት ነው።
መንጃ ፈቃድሽ?
ያስኩኝ። የመጀመሪያ ዲፕሎማ።
አለፍሽ ፈተናውን?
አለፍኩ። ወይኔ ዛለት በቃ የሚገርም ነገር የዛን ቀን የያዝኩ ጊዜ መንጃ ፈቃዴን በቃ የመጀመሪያ ዲፕሎማዬ ነው ለኔ።
እንኳን ደስ ያለሽ በጣም። ትክክል።
ከዛ በኋላ 4 አመት መንጃ ፈቃዱን ይዤ ቁጭ ብያለሁ። ከዛ መኪናዋን ሸጥኳት።
ሚኒባሷን።
ከዛ ከቀረጥ ነጻ መንግስት ፍቃድ አውጥቶ ነበረ። ከዛ መኪናውን ሄጄ ገዛው ማለት ነው።
ምን አይነት መኪና?
ኮሮላ ነው መኪናው። ኮሮላ ነው።
የመጀመሪያ ቀን መኪናውን ገዝተሽ ነዳሹ?
ነዳሁት።
ምን ተሰማሽ?
በስመ አብ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ የመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ።
በእግሬ ተራመድኩ ያህል በቃ ደስታ የዛን ቀን ነው መጣጣም እንጂ በቃ አሁን ደስታ በህይወት ይሄ አለ አይደል? ደስታ ባለ ነገር መርካት ነው የተማርኩትኝ ነገር ገባ ባጣ ነገር ሳይሆን በቃ አሁን እንግዲህ መኖር ጀምሬያለሁ፣ ነግሬሃለሁ። በቃ ነገሮችን accept እያደረግኩኝ ከዛ የመጀመሪያ ቀን በቃ መኪናዋ እንዲህ እንትኗ ራሱ ነዳጅ አለ። አንዳንዴ ሞተር ሳስነሳ ሽታው ሲሸተኝ እኔ እኮ መኪና ኖሮኝ እኮ ያውቃል እኮ ሚኒባስ፣ ግን እዛ ደስታ አልነበረም እኮ። እንኳን አይደለም ዳግም መኪና መንዳት ይቅርና ማለት ነው መሳፈር ራሱ በቃ ይመጣብኝ ነበር። መኪናውን አይቼው የለ ሲጋጭ አዎ እዚህ ላይ ያለ አይምሮዬ ላይ እና ሰው ሲሻገር ጥልቅ ያለ ይመስለኛል።
አደጋው። ታዲያ እንዴት ነዳሽ?
የእግዚአብሔር ነገር አልኩ እኮ በጣም ብዙ ነበረ። በጣም trauma ው ከባድ ነበር። ከዛ በቃ በልምምድ ሰው አጠገቤ ካላስቀመጥኩ መሄድ አልችልም ነበረ ምናምን። እንዴ በአንዴ ተነስቼ ተረክ አድርጌ አልሄድኩም። ሂደት ነበረው በጣም። ከዛ ይሳደባሉ ምናምን መንገድ ስዘጋ አይደል ሰው አይረዳህም አይደል? በቃ normal ሰው ሆኜ ምናምን ነው የሚመስለው። ግዴታ ፍርሃትን መጋፈጥ አለብህ አይደል? በቃ ልጋፈጠው ፍርሃቴን ብዬ በቃ ውስጤ እየጸለይኩ አምላኬ ተከተለኝ እያልኩ በቃ ጸሎት መዝሙረ ዳዊት ውስጤ እየደገምኩኝ ምናምን በቃ እሄዳለሁ። እና እግዚአብሔር ይመስገን ያው Donkey Tube መመላለሴ ደግሞ more በደሞ አጠነከረኝ። ቀን በቀን አይደል የምመጣው መውጫ ሰባረ ከቤት።
ለወጌሻ ትምህርት ማለት ነው።
ለወጌሻ ትምህርት አዎ።
ለዩቲዩብ ትምህርት።
ለዩቲዩብ ትምህርት። ከዛ በቃ ያቺ 2 ወር ስልጠና፣ 2 ወር ነበር የሰልጠነው አይደል?
ያ።
በቃ ከሰው ጋር መቀላቀል፣ ከዛ ደግሞ የአንተ የ life experience ምናፍቅ ይሄ ነበረው በጌታ እዛ ሆኜ እኮ ማለት ነው የአንተ ቪዲዮዎች ስትለቃቸው በተለይ ያነቃቂው ለሰው share አረጋለሁ። በቃ ልክ ውርድ ስል ቶሎ ብዬ አነሰማለሁ። ከዛ ከፍ ያደርገኛል። እኔ አሁን ህይወቴን የቀየረልኝ ነገር ማለት በሬዲዮ የምሰማቸው ታሪኮች በዛ ሰዓት አሁን እኔ በተለይ እህቴ ጥላኝ የሄደች ጊዜ በቃ life ሰማይ ምድሩ፣ ምክንያቱም አይኔም እግሬም ሁሉ ነገሬም ነበረች እሷ። እና እግዚአብሔር አንዳንዴ በሰው ላይ depend ስትሆን በቃ ያንን ሰው ብድግ ያደረግብህና የሚያስተምርህ። ከዛ የሆነ ሰዓት ላይ brother የኒክ ቮይቺችን documentary ነበር የሆነ ተሰርቶ የእሱን ሲዲ አመጣልኝና አየሁትኝ። በቃ shocked ነው የሆንኩት። የመጀመሪያ ቀን ሳየው እጅም የለውም እግርም የለውም እኮ። ሰማሁት detail የሱ የሚለውን ነገር። በቃ የደስታ ሚስጥር ባለ ነገር ነው፣ ባጣነው ነገር አይደለም። እውነት እኮ ነው የደስታ። እኔ ምን እየሆንኩ ነው ያለሁትኝ? እኔ ምን ጎደለኝ? እግዚአብሔር ለእኔ እኮ ያላረገው ነገር የለም። ከዛ በኋላ ደግሞ ስወጣ አያቸዋለሁ መሬት ላይ እየተንፏቀቁ የሚለምኑ አሉ። እኔና እነሱም እኮ ፍጡር ነን። እኔ ማን ሆኜ ነው ለእኔ የተደረገውን ነገር ለምንድን ነው ማላየው? ራሴን በሀዘን ውስጥ ደብቄ ለምንድን ነው እግዚአብሔርን ማሳዝነው? ስለዚህ በቃ መጠበቅ የሚባል ነገር አቆምኩኝና ማለት ነው የምችለውን ያን ነገር በቃ እጋፈጠዋለሁ። የሆነ ጊዜ ሆስፒታል ሄድኩና ማለት ነው በቃ already አእምሮ የለመደ አይደል በቃ እርዱኝ ማለት የለም ራሴ ችሎ በቃ ወጣዋለሁ። የቻልኩትን ያህል ከባሰብኝ ነው አግዙኝ የምለው። ከዛ ሄድኩኝና መርፌ ልወጋ ነበር። ከዛ ዊልቸሬን ሳብ ሳብ አድርጌ አእምሮ የለምዶ የለ ቤት ባለ ነገር መስሎኛል። ከዛ አድርጌ ቁጭ ብዬ ብድግ ስል ኧረ ቆይ ተረጋጊ፣ እኛም እኮ እንረዳለን አለ። አይ ለምዶብኝ ነው አልኩት። ከዛ አይ ጎበዝ ግን አንዳንዴም እርዳታ ጠይቄ ያለኝ እና በቃ በዛ መሀል ሆነ በቃ
ይገርማል፣ ይገርማል። አሁን ብዙ እኮ የተለወጠ ነገር የለም። እርግጥ ነው ያ ትኩሳቱ ምናምን እሱ ድነሻል፣ ግን አሁንም ያው በዊልቸር ነው የምትንቀሳቀሽው።
አዎ ዳንኩ።
ድሮም በዊልቸር ነው የተቀየረው፣ እዚህ ጋር ነው።
ይሄ ነው እኮ ቀድሜ ይሄን ቀይሮ ቢሆን ኖሮ አሁን የኔ አሁን የተቃጠሉ ጊዜያቶቼን እኮ አስባቸው። በቃ መኖርን አለመፈለግ ነው። ገብቶሃል አይደል? ዝም ይልሃል እግዚአብሔር። ይኸውልህ አሁን እስራኤሎችን የ4 ቀን መንገዳቸውን 40 ዓመት ሲያደርግባቸው ሲያንጎራጉሩም ዝም ይላል እየቀጣቸው። ምክንያቱም እኔ ይህን ነገር ያደረገብኝ እግዚአብሔር ነው ብዬ ስላሰብኩ ነው። እግዚአብሔር ግን አላደረገብኝም። በቃ ሁኔታዎች ይሄ ነገር ተፈጥረዋል።
መንጃ ፍቃድ የለው የጠጣ ሰው ነድቶ ላደረሰው አደጋ እግዚአብሔር
ተጠያቂ ማድረግ ግን እኮ አሁን ነው የገባኝ። እኔ በወቅቱ አልገባኝም ነበረ።
ሁሌ አይገባንም። እኛ ላይ ሲሆን እኮ አይገባንም።
አይገባንም። በተለይ ደግሞ የለወጠኝ በዚህ አጋጣሚ ነግርህ የኢንጂነር ወንድሙ ነጋሽ የአእምሮ አስተዳደር ሞዴል የሚል መጽሐፍ ነበር። አእምሮአችንን እንዴት አድርገህ ማስተዳደር፣ የሰው ልጅ አእምሮን መቆጣጠር control ማድረግ ከቻለ በቃ ዓለም በቃ ነገሮች ሁሉ simple ናቸው።
በጣም የሚገርም ነው። So አሁን ላይ መኪና ትነጃለሽ፣ የተለያዩ ትምህርቶች ትማሪያለሽ፣ ዩቲዩቡን ተመርቀሻል። ወጌሻ
ደግሞ ሜካፕና ጥፍርን ስልጠናም ተምሬያለሁ። በነገራችን ላይ እኔ ህልሜ አሁን ለምሳሌ እኔ computer science መማር እፈልጋለሁ።
ጎበዝ።
ሁለተኛ በ psychology masterሴን መስራት እፈልጋለሁ እግዚአብሔር ከፈቀደ። እንደገና ደግሞ ምናልባት ካስተማረ ብዬ መጽሐፌንም ጀምሬያለሁ እና ግማሽ ላይ ደርሻለሁ።
በጣም ያስተምራል እንጂ በጣም
በጣም እግዚአብሔር ስጣቸው። በዚህ አጋጣሚ ማንዴላ በጣም ታግሰውኝ በቃ በጣም ነው ብታይ የሚያበረታታኝና በዚህ አጋጣሚ ላመሰግነው እወዳለሁ። በጣም በጣም።
የራስሽን ዩቲዩብ ምን አልሽው?
እኔ ጄሪ Delicious Food ነው ያልኩት።
ጄሪ Delicious Food ምግብ ነው የምትሰሪው?
ምግብ እየሰራሁ ነው እንትን የምለው።
Amazing። የመጀመሪያ ቪዲዮሽን ስንት ሰው አየው?
7 ሰው አየውና
Wow!
ለውጥ ባንዴ አይደለም። በቃ ደግሞም ትክክለኛ normal ለውጥ ራሱ ትንሽ ትንሽ ይቺ በሂደት የምትመጣዋ ደግሞ ስሜቷ ራሱ ብታይ አታምንም። አሁን በቃ ያቺ ትንሿ ስሜት ራሱ ምን ያህል ደስታ እንደሚሰጥክ በቃ ትልቅ 100,000 view እንዳለኝ ነው ይመስለኝ ብታይ በቃ ደስታ።
አሁን 5 subscriber ነው ያለሽ?
አይደለም 280 ገብቷል። 289። አዎ።
Amazing። Views?
View 9,000 ምናምን ገብቷል።
ጎበዝ። ቪዲዮ ትለቂያለሽ በየሳምንቱ?
በሳምንት ከቻልኩ ሁለት በሳምንት ሁለት፣ ካልቻልኩ ደግሞ በሳምንት አንዴ እለቃለሁ።
Jerry's Delicious Food ምግብ አሰራር ነው።
አሰራር ነው።
የውጭ ምግብም ትሰሪያለሽ ማለት ነው?
እሰራለሁ።
ዓለም አቀፍ ነው።
አዎ።
በጣም አሪፍ። Link ኡን እኛ እዚህ ስር እናስቀምጠዋለን።
በዚህ አጋጣሚ እኮ ቢዝነስም ሌላ ጀምሬያለሁ።
ምን?
አገልግል ምናምን እየሰራሁ እኮ እንትን እላለሁ። እሺ ያልነገርኩህ።
አትቀልጂ።
እውነት።
በቃ passion ሽን ወደ ቢዝነስ ቀየርሽው ማለት ነው።
ከእግዚአብሔር
በዚህ ዩቲዩብ ላይ ምግብ ትሰሪያለሽ፣ በዚህ ምድር ላይ ምግብ ትሰሪያለሽ። አገልግል ቢዝነስ።
አገልግል ቢዝነስ ከ20 ሰዎች ጀምረን የጾም የፍስክ 0910 34 96 05 ቴሌግራም ላይ contact ያደርጉኝ ያገኙኛል።
የጾም የፍስክ
እንደዚህ አሁን ለምሳሌ ለበጎ አድራጎት ማብላት የሚፈልጉ ምናምን ሲኖር ከዚህ ነው የጀመርኩት። እግዚአብሔር ሲያሰፋው ወደፊት እንግዲህ ከእግዚአብሔር ጋር
ቀምሳችሁ ንገሩን። የስኬት ሚስጥር ምንድን ነው ታዲያ ለአንቺ?
በቃ ራስን ሆኖ መኖር፣ ራስን መቀበል፣ በሰው አለመታመን፣ በእግዚአብሔር መደገፍ፣ ተስፋ አለመቁረጥ። ምንም አይነት condition ውስጥ እንሆን ነገም ህይወት ይቀጥላል። ደግሞ ዛሬን እንኑር። ከዛ እናት አባቶቻችን እንንከባከባቸው፣ እናት አባቶቻችን እንጠይቃቸው፣ ፍቅር እንስጣቸው። አንተ ለእናትህ ሁል ጊዜ የሸመገልክም ለሚስት ባል እንደሆንክ ሁሉ ለእናትህ ልጅ ነክ። ስለዚህ በቃ እናት አባቶቻቸውን አይተዋቸው ነው።
Amazing። በጣም አመሰግናለሁ። በቅርቡ ታውቂያለሽ ቤት ገዝተናል ከሜሊ ጋር፣ ኢትዮ ቤስት ሪል ስቴት፣ ሪል ስቴት ነው ያው ቀስ እየተባለ ይከፈላል ብለን የመጀመሪያውን ክፍያ ከፍለን እንግዲህ ገዝተናልና community መፍጠር አስባለሁ። አሉ እንዳንቺ አይነት ከኔ ጋር በጣም ልብ ለልብ የሚገናኙ፣ እኔ ባላቃቸውም በስራዎቼ የሚያውቁኝ፣ በጎ አድራጎት ስል ሁልጊዜ fundraise የሚያደርጉ፣ በእውቀት በሀሳብ አንዳንዴ እንጸልይልሃለን የሚሉኝም ሰዎች አሉ። እና ከነዚህ ሰዎች ጋር የሆነ community build ማድረግ አስባለሁ። እኔ የራሴን አድናቂዎቼን፣ ቤተሰቦቼን፣ fan ኦቼ። ዶንኪ ቲዩብ ትልቅ ኔትወርክ ነው ያለው። ትልልቅ ዶክተሮች አሉ፣ ኢንጂነሮች አሉ፣ የትልልቅ NGO መሪዎች አሉ። እና እዛ ህንጻ ላይ አብረን የምንኖር ከሆነና strong bond ካለን አንዳችን ለአንዳችን መፍትሄ እንድንሆን፣ በዚህ አጋጣሚ ገጠርም እንግዲህ የዞን አስተዳደሮች፣ የክፍለ ከተማ ኃላፊዎች አስቡበት። የት ልምጣ እንግዲህ የጋበዘኝ ጋር እመጣለሁ። እኔ አልመርጥም። By the way ገጠር ለመሄድ አሁን የወሰንኩት ቦታ የለም። የተጠራሁበት ለመሄድ ዝግጁ ነኝ። መሬት አዘጋጅቶ እና የሚለኝ ጋር ለመሄድ ዝግጁ ነኝ። ያለማ ቦታ ነው የምንፈልገው። ይሄ መንገድ የወጣለት መብራት የገባለት አይደለም። እኛው ራሳችን መንገዱን ለመስራት፣ ራሳችን ውሃውን ለመቆፈር፣ ራሳችን ሶላሩን ለመዘርጋት ስለሆነ ያለማ የተናቀ ቦታ ካለ ለእኔ ስጡኝ። እልም ያለ ገጠር ውስጥ መሬት ልትሰጡኝ ከፈለጋችሁ እዚህ ስር ባለው link ስጡኝ። እሺ። እና
በዚህ አጋጣሚ ለአካል ጉዳተኞች እንዴት ነው የምችለው? እንደ ሪል ስቴቱ ማለት ያንን ያካተተ ነው?
አልዋሽሽም፣ check አላረኩም፣ ግን በትክክል ሄጄ ይህንን ጥያቄ ይዤ ሄጄ በሁሉም አካል ጉዳቶች፣ ለዓይነ ስውራን፣ የእግር ጉዳት ላላቸው፣ የእጅ ጉዳት ላላቸው፣ በሁሉም የአካል ጉዳተኞች ዘርፍ ቤቱ ምን ያህል accessible ነው የሚለውን አጣራለሁ። መረጃ ይዤ በቀጣይ ቪዲዮ መረጃውን አመጣለሁ። እንደተነቃቃችሁና ቁም ነገር እንደወሰዳችሁ አምናለሁ። የአንድ ሰው ህይወት የኢየሩስ ታሪክ ይህን ይመስል ነበረ። ከልብ አመሰግናለሁ። ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት ወጌሻ አካዳሚ የሚል አዲስ ዩቲዩብ ከፍተን በነጻ ጭነነዋል። ቤታችሁ ሆናችሁ በነጻ ተማሩ። ወጌሻ አካዳሚ የዩቲዩብ channel ን subscribe አድርጉ። አስደናቂ መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። ዶንኪ በጎንም subscribe አድርጉት። The Patriot የተሰኘ አዲስ show ልንጀምር በዝግጅት ላይ ነን። ውጭ ሀገር ኖረው ነገር ግን የተደላደለ ህይወታቸውን ትተው ወደ ኢትዮጵያ መጥተው invest ያደረጉና ኢትዮጵያ ውስጥ እየሰሩ ለብዙዎች የስራ ዕድል የፈጠሩ ጀግኖችን የምታውቁ ከሆነ እዚህ ስር ባለው link ጠቁሙን። ልጄ ናፈቀኝ የሚል አዲስ show ጀምረናል። በውጭ ሀገር ለምትኖሩ ኢትዮጵያ ውስጥ ልጆቻችሁ ካሉና ከናፈቋችሁ በ9115 ብትደውሉ አሊያም እዚህ ስር ባለው link ብትመዘገቡ ጥርት ባለ ቀረጻ የምትሹትን ሲያደርጉ እናሳያችኋለን። በዶንኪ Freelance ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ከፈለጋችሁ፣ 5 ዓመትና ከዛ በላይ የስራ ልምድ ካላችሁ ካሜራማኖች፣ ኤዲተሮች፣ ፕሮዲውሰሮች፣ production ማናጀሮች አዳዲስ ለምንከፍታቸው የዩቲዩብ ቻናሎች ከእኛ ጋር መስራት ትችላላችሁ። በ9115 ደውሉ አሊያም እዚህ ስር ባለው link ተመዝገቡ። በአጠቃላይ ለማንኛውም የዶንኪ ቲዩብ ፍላጎታችሁ እዚህ ስር ያለውን link ስትጫኑት ሁሉንም ጥርት አድርጎ ያሳያችኋል። ከጳጉሜ 1 እስከ 3 ቦሌ በሚገኘው የኢትዮ ቤስት ህንፃ እኔ ኮሜዲያን እሸቱ የማስጎብኘት ስራ ስለምሰራ በዕለቱ ተገኝታችሁ ህንፃውን እንድትጎበኙ በፍቅር እጋብዛችኋለሁ።